ነህን አለው። ኤልያስም እስራኤልን የምገለባብጥ የእግዚአብሔርን ትእዛዝ ትታችሁ በኤልዮ የተተከላችሁ እናንተ እና የአባትህ ቤት ናችሁ እንጂ እኔ አይደለሁም። አሁንም ልከህ እስራኤልን ሁሉ በኤልዛቤል ማዕድ የሚበሉትን 450 የበኣል ነቢያት 400 የማምለኪያ አጸድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብልኝ አለው ይላል። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም አንዲት ቃል አልመለሱለትም። ኤልያስም ሕዝቡን አለ፣ እግዚአብሔር ነቢያት እኔ ብቻ ቀርቻለሁ፣ የበኣል ነቢያት ግን 450 ሰዎች ናቸው። ሁለት ወይፈኖች ይሰጡን፣ እነሱም አንድ ወይፈን ይምረጡ፣ ይበልቱም፣ ይቆራርጡት፣ በእንጨትም ላይ ያኖሩት፣ በበታቹም እሳት ይጨምሩ። እኔም በሁለተኛው ወይፈን አዘጋጃለሁ፣ በእንጨትም ላይ አኖራለሁ፣ በበታቹም እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልስ አምላክ እሱ አምላክ ይሁን። ሕዝቡም ሁሉ ይህ ነገር መልካም ነው ብለው አሉት ይላል። እንደገና ዝቅ ብሎ ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አለ። ያንን የበኣል ነገስታት የበኣል ነቢያት ለአምላካቸው ያቀረቡትን ክፍል እዘለዋለሁ። እሱን ጽሁፉን ስለማይወክልልኝ እዘለዋለሁ። ታውቁታላችሁ ታሪኩን ምን ያህል እንደተጨነቁ እና አምላካቸው እንዳልመለሰላቸው የሚገልጸውን ስፍራ ዘለውና ታች ወርጄ 30 ላይ አነበዋለሁ። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እሱ ቀረቡ። ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔርን ቃል እንደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12 ነገዶችን ወሰደ፣ ድንጋዮችን ወሰደ፣ ይቅርታ። ከድንጋዮቹም ለእግዚአብሔር ስም መሠዊያ ሰራ። መሠዊያውም ዙሪያ ሁለት መስፈሪያ እህል የሚይዝ ጉድጓድ ቆፈረ። እንጨትንም በተርታ አደረገ። ወይፈኑንም በብልት በብልቱ ቆረጠ። በእንጨቱም ላይ አኖረና 4 ጋን ውሃ ሙሉ በሚቃጠለው መስዋዕትና በእንጨቱ ላይ አፍስሱ አለ። ደግሞም ድገሙ አለ። እሱንም ደገሙ። እርሱም በሶስተኛ አድርጉ አለ። በሶስተኛም አደረጉ። ውሃውንም መሠዊያውም ዙሪያ አፈሰሱ። ደግሞም ጉድጓዱን በውሃ ሞላው። መስዋዕተ ሰርክ በሚቀርብበት ጊዜ ነብዩ ኤልያስ ቀርቦ አቤቱ የአብርሃም የይስሐቅ የእስራኤልም አምላክ ሆይ አንተ አምላክ ላይ አምላክ ነህ፣ በአምላክ ላይ አምላክ ነህ እንደሆንህ እኔም ባሪያህ እንደሆንኩ ይህንንም ሁሉ በቃልህ እንዳደረግህ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውንም መስዋዕት እንጨቱንም ድንጋዩንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ይህንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እሱ አምላክ ነው፣ እግዚአብሔር እሱ አምላክ ነው እያሉ ኤልያስም ከበኣል ነቢያት እንደ ሰው እንዳያመልጥ አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል። እንግዲህ ይህንን ነው ኤልያስ ያደረገው። ኤልያስ ስማኝ ያለው መልስልኝ ያለው እግዚአብሔርን ይህ ስፍራ ነውና መጽሐፉም የሚለን ይህንን ነው። ኤልያስም እግዚአብሔርን መልስልኝ ብሎ ጸለየ። ኤልያስ የእግዚአብሔር ነቢይ ብቻ አይደለም፣ የእግዚአብሔር አፍ ብቻ አይደለም። እግዚአብሔር የሚልክበት ቦታ ሁሉ እየሄደ የእስራኤልን ሕዝብ እግዚአብሔር የሚናገረውን ነገር በሙሉ ለእስራኤል ሕዝብ የሚናገር በቃ እንደ ኤልያስ በዛ ዘመን ያለ ሰው አልነበረም። በመጨረሻ ኤልያስ ምን እንደሆነ የምታውቁት ነውና አሁንም በአምላኩ ተወራርዶ እንደ እሳት ራት ነው ወደ ንጉሱ የሄደው። ንጉሱ ቢያገኘው እኮ ሊገለው የነበረ ነው ኤልያስን ማለት ነው። ረሃብ አምጥተሃል በምድሬ ላይ ብሎ ቂም ይዞ ሲያሳድደው የነበረ ነው ከነሚስቱና። ግን የዛኔ እግዚአብሔር ሂድልኝ አለው።
የሕዝቡን ጩኸት እግዚአብሔር ሰማና ሂድልኝና ዝናብ አዘንባለሁ ብሎ ከ3 ዓመት በኋላ ኤልያስን ወደ ንጉሱ ላከ። አይ አልሄድም ይገለኛል አላለም። በሚገርም ሁኔታ ተነስቶ ሄደ። እንግዲህ መጽሐፉን የሚለንን እናንብብ። አሁን ወደ መጽሐፉ እንሄዳለን። መልስልኝ የኤልያስ ጸሎት መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ቁጥር 37። ወቅቱ ኤልያስ ተአምራትን የሚሻባት ቁርጥ ጊዜ ነበር። አንዳንዴ በሕይወታችን የእግዚአብሔርን ጣልቃ ገብነት አጽንተን የምንሻባቸው አጋጣሚዎች አሉ። ይሁንና የምንሻው ተአምራቶች ምናልባትም የሕይወት አጋጣሚ ማጣት በጣት የሚቆጠሩ ናቸው። በተባለው ወቅት ኤልያስ የሚሻው የተለመደ አይነት ግንኙነት ሳይሆን ከተለመደው ወጣ ያለ ከተፈጥሮ ሕግጋት ውጪ የሆነ የመለኮታዊ ጣልቃ ገብነትን ነው። ይህ ካልሆነ ኤልያስ ሲገደል የእግዚአብሔር ሕዝብ ደግሞ ለባዕድ አምልኮ ግዳጅ ይሰጥ ነበር። ቻርልስ ዴክሰን እንደሚሉት ጊዜው በጣም መጥፎ ነበር። ንጉሥ አክዓብ እና ባለቤቱ ንግስት ኤልዛቤል የእግዚአብሔር ሕዝብ ከጌታ የሚለይበትን መንገድ በመምራትና ባኦልን እንዲያመልክ በማድረግ ከአምላኩ እንዲርቅ አድርገውት ነበር። ሚስቱ ኤልዛቤት በጣም ክፉ ሴት ስለነበረች ደካማ ጎኑን በመጠቀም የአክዓብን መንግስት እንደፈለገች ትዘውረው ነበር። ኤልዛቤል ክፋት የተጠናወታት ስለነበረች ሁለቱ በጋራ በአደባባይ ሕዝቡን በባኦልን እንዲያመልክ አደረጉት። በዚህ ምክንያት እግዚአብሔር ሕዝቡን ከአደጋ ጎዳና ለመመለስ በሀገሪቱ ላይ ረሃብን ሰደደ። ይህም ለ3 ዓመት የዘለቀ መቅሰፍት ከሰማይ እንጂ ከተለመደው አይነት ድርቅ አልነበረም። የሕዝቡን መቅሰፍት አምላካቸው ባኦል ሲያስቆመው አልቻለም ነበር። ይህ ለነሱ እንደ ትልቅ ጥፊ ነበረ። ከ3 ዓመት በኋላ ዝናብ ሳይዘንብ ሕዝቡ ግማሹ እግዚአብሔርን በመጠበቅ ግማሹ ባኦልን በማምለክ ላይ እንዳሉ እግዚአብሔር ነብዩ ኤልያስን ወደዚያ ስፍራ ላከው። ኤልያስም ደፋር፣ በጣም ጠንካራ፣ የሁሉን ቻዩ እግዚአብሔር መልእክተኛ ነበር። ኤልያስም በፊቱ የሚያጋጥመው ሞት አደጋ ሳያስፈራው አክዓብን በመገናኘት ሕዝቡንና ሐሰተኛ ባኦል ነቢያትን እንዲሰበስብለት ጠየቀ። አክዓብም ሄደ። የተቀጠረውን ቀን ደርሶ ኤልያስ 450 የባኦል ነቢያት፣ 400 የአሴራ አማልክት ነቢያትና በእስራኤል ሕዝብ ፊት በቀርሜሎስ ተራራ ተገናኙ። እነሱ ብዙ ሲሆኑ ኤልያስ ግን ብቻውን ነበረ። ኤልያስ የፖለቲካውን አካሄድ ወደ ጎን በመተው ሕዝቡን እንዲህ የሚል ፈታኝ ጥያቄ ጠየቀው። እግዚአብሔር አጠገባችን ነው። እርሱ እውነተኛ አምላክ ከሆነ እሱን ተከተሉ፣ ባኦል ከሆነ ደግሞ እሱን ተከተሉ። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ቁጥር 21። ሕዝቡም ለኤልያስ ሙግት አንዲት ቃል አልመለሱለትም። ኤልያስም ሕዝቡን አለ፣ እግዚአብሔር ነቢያቶች እኔ ብቻ ቀርቻለሁ፣ የበኣል ነቢያት ግን 450 ሰዎች ናቸው። ኤልያስም ቀጥሎ አለ፣ እኛ ሁላችንም ሁለት በሬዎች በመሠዊያ ላይ ይቅረብልን። የበኣል ነቢያቶች አንዱን ይምረጡ፣ ወደ አምላካቸው ይጸልዩ፣ እኔም ወደ አምላኬ እጸልያለሁ። ሰምቶ በሰዓት የሚመልስ አምላክ እሱ አምላክ ይሁን። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 22 እስከ 24። ሕዝቡ ሁሉ ይህን ነገር ሲሰሙ መልካም ነው ብለው ተስማሙ። የበኣል ነቢያቶች መጀመሪያ ላይ እንዲያቀርቡ ተደረገ። የበኣል ነቢያቶች ከማለዳ ጀምረው ቀኑን ሙሉ በአምላካቸው ፊት ጮሁ፣ ምንም መልስ አላገኙም። ኤልያስ ያፌዝባቸው በጀመረ ጊዜ ጮክ ብለው አጠንክረውና በጋለ ስሜት ሆነው ወደ አምላካቸው ጸለዩ። ከአምላካቸው ምላሽ ለማግኘት ያሰቡትን ሁሉ አድርገዋል። ቢሆንም ብልጭ ድርግም የሚል ምላሽ እንኳን አላገኙም። እስከ ከሰዓት በኋላ ጸሎቱ ቀጠለ። ምንም መልስ የለም። ናዳ ዚፓ ባኦል አልተሳካለትም። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 27 እስከ 29። አሁን ተራው የኤልያስ ሆነ። መጀመሪያ ፈርሶ የነበረውን የእግዚአብሔርን መሠዊያ አበጀ። መሠዊያው በዙሪያው በጉድጓድ ቆፈረ፣ በላዩ ላይ እንጨት ደረደረ፣ ወይፈኑንም በብልት በብልት ቆረጠ፣ በእንጨቱም ላይ አኖረ፣ 4 ጋን ያህል ውሃ በእንጨቱና በመቃጠያው መስዋዕት ላይ አፈሰሰ። በድጋሚ እንዲያፈሱ አዘዘ። ውሃውም በመሰዊያው ዙሪያ ሁሉ ጉድጓዱን ሞልቶ ፈሰሰ። የ450 ነቢያቶች ጸሎት ሰምቶ ያለመለሰው አምላካቸው ፊት የኤልያስ አምላክ አንዱ የኤልያስ የጸለየውን ጸሎት ሰምቶ እንዴት እንደሚገለጥ ህዝቡና ጠላቶቹ በጉጉት እየጠበቁት ነው። መሰዊያው ፊት ለፊት ህዝቡን በማቆም በመቶዎች በሚቆጠሩ እስራኤላውያንና በንጉስ አክዓብ ፊት ኤልያስ አምላኩን ሊያሳይ ተዘጋጀ። ካልተሳካለት ሊገድሉት ይችላሉ። እናም ንጉስ አክዓብ ህዝቡን ከእግዚአብሔር ለይቶ በኣል አምላኪ አድርጎ ሊያስቀራቸው ነው። ኤልያስም ወደ አምላኩ ጸለየ። እግዚአብሔርን እንዴት ትልቅ ነው፣ ከትልቅም በላይ ትልቅ። ስለሆነም ኤልያስን በመጽሐፍ ቅዱስ ውስጥ ተመዝግበው ከሚገኙት ውጤታማ ጸሎቶች አንዱ የሆነውን እንዲህ በማለት ጠየቀ። መስዋዕተ ሰርክ በሚቀርብበት ጊዜ ነብዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንን ሁሉ በቃልህ እንዳደረግኩ ዛሬ ይገለጽ። ላንተ አቤቱ አምላክ እንደሆንክ ልባቸው ደግሞ ልባቸውን እንደመለስክ ይህ ህዝብ ያውቅ ዘንድ ስማኝ አቤቱ ስማኝ አለ። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 36 እስከ 37። መልስልኝ የሚለው ጸሎት እዚህ ጋር ነው እንግዲህ የጸለየው ማለት ነው። ኤልያስም በአንድ ቃል ጥያቄውን እንዲህ በማለት አቀረበ፣ መልስልኝ። እግዚአብሔርም መለሰለት። የእግዚአብሔርም እሳት ወደቀች፣ የሚቃጠለውንም መስዋዕትም እንጨቱንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ቁጥር 38። ይህንን ታሪክ ጸሐፊው ነው አሁን ይህንን የሚለው። ይህንን ታሪክ ለልጆቼ ገና ትናንሽ በነበሩ ጊዜ አንብቤላቸው ነበር። አንዱ በመደነቅና በመደሰት፣ ሌላው ዙሪያውን እየተመለከተ wow በማለት፣ ሶስተኛው ደግሞ ፈገግ በማለት አሪፍ ነው አሉኝ። የጌታ እሳት ከሰማይ ሲወርድ ማየት እወድ ነበር። እሳቱ በወረደ ጊዜ በህዝቡ ገጽታ ላይ የተስተዋለው ድንጋጤ፣ የሐሰተኛ ነቢያቶች ውርደትና መሸማቀቅ፣ በቦታው ተገኝቶ መመልከት ምንኛ የሚያስደስት ይሆን? ሌላው በክፉ ንጉስ ፊት ላይ ብስጭትና ቁጣ መታየቱ በራሱ በንጉሱ እንደተሸነፈ ራሱ ንጉሱ እንደተሸነፈ ያስታውቅበታል። ኤልያስ አቀራረብ ጥበብ የተሞላበትና ኃይለኛ ነበር። የበኣል ነቢያቶች ቀኑን ሙሉ ሲጸልዩ ውለው ምልክት እንኳን ማየት አልቻሉም። ኤልያስ ግን ለአንድ ደቂቃ ያህል ጸለየ። እግዚአብሔርም እሳትን ከሰማይ ላከ። እጅግም የረጠበውን መስዋዕት እንጨትና በጉድጓድ ውስጥ የሞላውን ውሃ አፈሩን ድንጋዩንም ሳይቀር በላች። እኔም wow አልኩኝ። ታምሩን የተመለከቱ ህዝብም እንደዚሁ ተገረሙ። ህዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እሱ አምላክ ነው አሉ። አሜን ሃሌሉያ። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ቁጥር 39። እግዚአብሔር ምን ያህል ትልቅ ነው! ትልቅ ከበቂ በላይ። አንድ ሰው ከጠላት ጋር ሊጋፈጥ በመዘጋጀቱና እግዚአብሔርንም ታምራት እንዲያደርግለት መጠየቅን ስላልፈራ የህዝቡ ልብ ወደ እግዚአብሔር ተመለሰ። ኤልያስ የኖረው በእግዚአብሔር ታላቅነት ነው። እርሱ የእግዚአብሔርን የታምራት ክንዶች የተለማመደ ሰው ነው። እሱም ጸለየ እንዲህ አለ፣ መልስልኝ፣ ጸሎቱን መልስልኝ ብሎ ጠየቀ። እግዚአብሔርም ከእሱ ጋር ነበረ። ብዙ ሰዎችን ነፍስ ወደ አምላኳ እንድትመለስ አደረገ። እንግዲህ ይሄ የኤልያስ ታሪክ ነው። ኤልያስ ነቢይ ብቻ አልነበረም። በህዝቡና በእግዚአብሔር መካከል ሆኖ ደግሞ ሲማልድና ህዝቡን ከአደጋ ሲያድን የምናይበት ስፍራ ነው። አሁን ከዚህ በኋላ የማነብላችሁ እውነተኛ የሆነ ታሪክ እንደ ምስክርነት ከዚህ ጋር የሚያያዝ አብሮ በመጽሐፍ ውስጥ ያለውን ነው ማነብላችሁ። ከ25 ዓመት በፊት እድሉን አግኝቼ አንዲት ታዋቂ ሴት ስትናገር ሰማሁ። ተናጋሪዋ ሄለን ሮዝቪል ትባላለች። በኮንጎ 20 ዓመታት በማገልገል ያሳለፈች ሚስዮናዊ ዶክተር ነበረች። ከተናገረችው አስደናቂ ታሪኮቿ ውስጥ አንዱ ይህ ነበረ። አንድ ምሽት ከባድ ስራ ላይ ነበርኩ። በማዋለጃ ክፍል ለመውለድ የመጣች እናት ለማዋለድ እየረዳሁ እያለሁ በነበረው ችግር እናትየዋን ማዳን ስላልተቻለ ሕይወቷ ሲያልፍ የተወለደውን ትንሿን ሕፃንና የ2 ዓመት ሴት ልጇን ትታ ሞተች። ሕፃኑን በሕይወት ለማቆየት በጣም ተቸገረን። Incubator ብሎም ኤሌክትሪክ አልነበረም። በተጨማሪ ሕፃኑን ለመመገብ መሳሪያ አልነበረንም። በምድር ወገብ ላይ ብንኖርም ሌሊቱ በጣም ቀዝቃዛ ነበር። አንድ ተማሪ አዋላጅ ለእንደዚህ አይነት ህፃናት የምናስቀምጥበትን ሳጥንና ህፃኑን የሚጠቀለልበትን ከጥጥ የተሰራ መጠቅለያ አዘጋጀች። ሌላኛዋ ደግሞ እሳት በማቀጣጠልና የሞቀ ውሃ በጠርሙስ ውስጥ ለማዘጋጀት ሄደች። ብዙም ሳትቆይ ግን በጭንቀት ተመልሳ መጣች። ጠርሙሱን ስልሞላው ፈነዳ። እናም የመጨረሻው የውሃ ጠርሙስ ነው በማለት ጮኸች። በእርግጥ በዚያን ሰዓት ከየትም ልናመጣ ወይም ልንገዛ አንችልም ነበር። እሺ ደህና አልኩና ህፃኑን ይዛ ወደ የሚነደው እሳት በመጠጋት በተቻለ መጠን እንዳይቃጠል ተጠንቅቃ በበሩና በልጁ መካከል ብርድ እንዳይገባ አድርጋ ማሞቅ ስራዋ ተደርጎ ተሰጣት። ብዙ ጊዜ እንደማደርገው በማግስቱ እኩለ ቀን ላይ ከኔ ጋራ በመሰብሰብ የሚፈልጉ ወላጅ አልባ ልጆች ጋር ለመጸለይ ሄድኩኝ። ከነሱ በእድሜ ትንሽ ለሆነው ያጋጠመንን ችግር እንድንጸልይበት የጸሎት ርዕስ አድርጌ ስሰጥ ስለ ህፃኑ ልጅ ሁኔታ ነገርኳቸው። ችግራችን ህፃኑን በሙቀት ውስጥ ለማስቀመጥ የሙቅ ውሃ መያዣው ፈነዳብን። አሁን ሌላ መተኪያ ካላገኘን ህፃኑ ከበረደው በቀላሉ ይሞትብናል። በተጨማሪም የ2 ዓመት እህትም እንዳለችውና እናታቸው በመሞቷ እያለቀሰች እንደሆነ ነገርኳቸው። ከጸሎታችን እንደጀመርን ሩት የምትባል አንድ የ10 ዓመት ልጅ ግልጽ በሆነ አፍሪካዊ ልጆች ጸሎት እንዲህ በማለት ጸለየች። እባክህ እግዚአብሔር ሆይ የሙቅ ውሃ መያዣውን ላክልን። ነገ ከሆነ ልጁ ሊሞት ስለሚችል ዛሬ ከሰዓት ላክልን። በድፍረቱ ጸሎት ልቤ ተነፈሰ። ተንፈስ ሲል ልጅቷም ቀጠለች። እባክህ እግዚአብሔር ሆይ ትንሿም ልጅም በእውነት እንደምትወዳት እንድታውቅ አሻንጉሊት ላክላት ስትል ጸሎቱን ጨረሰች። ብዙውን ጊዜ የልጆች ጸሎት እግዚአብሔር እንደሚሰማ አምናለሁና አሜን በማለት ተቀበልኩኝ። ኦ አዎ፣ ሁሉን ማድረግ እንደሚችልም አውቃለሁ። መጽሐፍ ቅዱስንም ይህንን ነግሮናል። ግን ገደቦች አሉ አይደል? እግዚአብሔር ይህንን ልዩ የሆነ ጸሎት የሚመልስበት መንገድ ከሀገር ቤት እሽግ በመላክ ነው። በዚያን ጊዜ በአፍሪካ ውስጥ ለ4 ዓመታት ቆይቻለሁ። እናም ከቤቴ አንድም ቀን የታሸገ ነገር መጥቶልኝ አያውቅም። ለማንኛውም የሚላክልኝ ካለ ማን የሞቀ ውሃ መያዣ ጠርሙስ ይልክልኛል? የምኖረው በምድር ወገብ ላይ ነው። ከሰዓት በኋላ ላይ በነርሶች ትምህርት ቤት በማስተማር ላይ እንዳለሁ መልእክት መጣ። ከቤትሽ ፊት ለፊት መኪና ቆሟል የሚል። ቤት ስደርስ መኪናው ሄዶ ነበር። ነገር ግን በበረንዳዬ ላይ 22 ፓውንድ የሚመዝን የተጠቀለለ ዕቃ ተቀምጦልኝ አገኘሁ። እንባዬን መቆጣጠር አቃተኝ። እሽጉን ብቻዬን መክፈት አልደፈርኩም። እነዚያ ወላጅ አልባ ልጆችን እንዲመጡ አስጠራሁ። አንድ ላይ ሆነን የታሸገውን ዕቃ በጥንቃቄ ፈታነው። ወረቀቶቹ እንዳይቀደዱ አጣጥፈን አነሳናቸው። ደስታችን እየጨመረ መጣ። ሁሉም በሚባል ደረጃ አይኑን አፍጥጦ ከቦክሱ የሚወጣውን ለማየት ጓጉቷል። እኔም ከላይ ጀምሮ በደማቅ ቀለም የተቀቡ እና የተጠለፉ ማሊያዎችን አንስቼ አከፋፈልኳቸው። አይናቸው በራ ማለት ጀመረ። ከዚያም ለስጋ ደዌ በሽተኞች የተጠለፉ ማሰሪያዎችን ነበሩ። ቀጥሎ የታሸጉ ድብልቅልቅ ዘቢቦችን አወጣው። ጥሩ ነበር። ለረፍት ቀን መጠቀሚያ እጄን እንደገና እንዳስገባው በእርግጥ ምን መሆን እንደሚችል ገመትኩት። ይኸውም አወጣሁ፣ ይዤውም አወጣሁት። አዎ ልክ ነበርኩ። አዲስ የጎማ የውሃ ማሞቂያ ጠርሙስ። አለቀስኩኝ። እግዚአብሔር ላከልን ብዬ አልጠበቅኩም። ይሁንና እንደሚልክልን አምን ነበር።
ሩት ከልጆቹ ፊት ለፊት ቆማ ነበርና ወደፊት መጣችና አለቀሰች። እግዚአብሔር ይህንን የሙቅ ውሃ ጠርሙስ ከላከ አሻንጉሊቱንም አብሮ ይልካል አለች። እኔ እጄን ወደ ቦክሱ አስገብቼ ከመጨረሻ ላይ ትንሽ አሻንጉሊት ልብስ የለበሰች ትንሽዬ ቆንጅዬ አሻንጉሊት አወጣሁ። አይኖቼ አበሩ። ተጠራጥራ አታውቅም። ቀና ብላ አየችኝ እና እማማ ከአንቺ ጋር ልሂድና ይህንን አሻንጉሊት ለዛች ትንሽ ልጅ ልስጣትና ኢየሱስ ክርስቶስ እንዴት እንደሚወዳት ትወቃለች። የተላከልን ጥቅልል ለ5 ወር ሙሉ መንገድ ላይ ነበር። ይህ ፓኬጅ የተላከው የቀድሞ የሰንበት ትምህርት ቤት መሪ የነበረች እግዚአብሔርን የምትወድ የእግዚአብሔርን ድምጽ የምትሰማና በመታዘዝ አሰባስባ የላከችው ነበር። እናም ከ5 ወር በፊት ይህንን ዕቃ ወደኛ ለመላክ ሲያሽጉ አንዲት ወጣት ልጅ አሻንጉሊቱን አምጥታ አብሮ መታሸጉን ስሰማ የ10 ዓመቷ አፍሪካዊ ትንሽ ልጅ ዛሬ ከሰዓት እንዲላክላት በእምነት የጠየቀችው ጸሎት በሰዓቱ ምላሽ ማግኘቱ እጅግ አስደነቀኝ። እንዲህም ይሆናል፣ ሳይጠሩ እመልስላቸዋለሁ፣ ገናም ሳይናገሩ እሰማለሁ። ትንቢተ ኢሳይያስ ምዕራፍ 65 ቁጥር 24። እነዚህ አይነት ምስክርነቶች በሰማሁ ቁጥር የእግዚአብሔር ስራው ያስደንቀኛል። እርሱ ታምራት ማድረግ ይችልበታል። ምንም ማድረግ የማይሳነው አምላክ ነው። በእርሱ ዘንድ ትልቅ፣ ከባድ አሊያም ውስብስብ ነው የሚባል አንድም ነገር የለም። እርሱ የአማልክት አምላክ የሁሉ ጌታ ነው። እርሱ ከፈለገ ከገነት እሳት ልኮ ጸሎትን መመለስ የሚችል፣ የሙቅ ውሃ ጠርሙስና አሻንጉሊት በሚፈለገው ቀን ወደ ኮንጎ ማድረስ ይችላል። እንዴት ትልቅ አምላክ ነው! ከትልቅም በላይ እግዚአብሔርን የሚያስደንቅ ሁኔታ እንዴት አስቸጋሪ ናቸው የሚባሉ ጸሎቶችን እንደሚመልስ እጅግ ብዙ ምስክርነቶችን መናገር እችላለሁ። ነገር ግን እናንተ ራሳችሁ ስለ ራሳችሁ የምትናገሩት ምስክርነት አላችሁ። እኔ አልቻልኩም፣ ይህንን ሁኔታ ከበደኝ የምትሉት ምንድን ነው? ለጥያቄያችሁ መልስ የምትፈልጉ ከወዴት ነው? ተአምራትስ እንዲያደርግላችሁ ትፈልጋላችሁ? ለምን እግዚአብሔርን አትጠይቁትም? ጠይቁት፣ ይመልሳል። ክብር ለሱ ይሁንለት። አሜን። የግርጌ ማስታወሻ፣ ይህንን ምስክርነት የነገረችን በዛይር አፍሪካ ታሪክ ታገለግል የነበረች ሄለን ሮዝቨልት የምትባል እንግሊዛዊ ሚስዮናዊ ነበረች። ምስክርነቱ ሙሉ ቃል ግን ታሪኳን አስመልክቶ በጻፈችው መጽሐፏ ውስጥም ይገኛል ይላል ጸሐፊውና እግዚአብሔር ስም ብሩክ ይሁን። የኤልያስ ታሪክ የሚያስደንቅ ነውና በጸሎቱ ደግሞ ልክ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ሐሳብ ስለጸለየ የተላከውም በእግዚአብሔር ነው። መጀመሪያውኑ እግዚአብሔር የሕዝቡን ድምጽ ሰማ፣ ለቅሶ ሰማ። ህዝቡ ለሁለት ተከፍሎ ነበረ። ግማሹ ያው በአክዓብና በሚስቱ አማካኝነት ወደ ባኦል ወደ ማምለክ ተወስደው ነበር። ግማሹ ግን በመጠባበቅ ላይ ነበር አምላኩን። እግዚአብሔርም ተቆጥቶ ዝናብ እንዳይዘንብ ያደረገው ህዝቡ ጥቅልል ብሎ ወደ ባኦል አምላኪነት ስለተቀየረ የንጉስ አክዓብ ጥፋት ስለበዛ ነው የ3 ዓመት ቅጣት የተቀጡት። ከ3 ዓመት በኋላ ግን እግዚአብሔር የህዝቡን ጩኸት ሰምቶ ራራ። ያው የሚልከው ኤልያስን ነበረና ኤልያስን ላከ። ኤልያስም ምንም አላመነታም፣ ወደ አክዓብ ሄደ። ያ አክዓብ ኤልያስን ሊገለው ይፈልግ ነበር። ይገለኛል ብሎ ሳይፈራ በአምላኩ ታምኖ ይገርመኛል፣ እኔ ቢገለኝም ይግደለኝ ብሎ ነው የሄደው። በቃ አምላኩ እንደሚያስጥለው ከአክዓብ እጅ እንደሚያስጥለው ታምኖ ነው የሄደውና ሄዶ ግን በዛ በ400 ባኦሎች በሐሰተኛ ነቢያቶች ፊት የእሱን አምላክ አከበረ፣ አስከበረ። ህዝቡንም ባኦልን ከማምለክ ከጥፋት አዳነ። እንግዲህ ያቺ መልስልኝ በቃ እኔን መልስልኝ ብሎ የአምላኬ ይመልስልኛል ብሎ ውሃ ሞልቶ ያዘጋጀው ነገር በቃ እግዚአብሔር እንደሚመልስለት በሙሉ ልቡ ሆኖ ነው የጸለየው እና እግዚአብሔርም በሙሉ ልቡ ነበር የሚያምነው። እግዚአብሔር ከሱ ጋር እንደሆነ ያውቃል። የእግዚአብሔርን ድምጽ የሚሰማ ነብይ ነው። እግዚአብሔርም የሚወደው ነብይ ነው እና በእንደዚህ የኤልያስን ጸሎት ላሳያችሁ ነውና ዛሬ በዚህ ጽሁፍ እንግዲህ እያንዳንዳችን የእግዚአብሔር ሰዎች ነን እና በምን motive ነው ወደ እግዚአብሔር የምንጸልየው? እንደ እግዚአብሔር ሀሳብ ነው ጸሎታችን ነው? የስጋ ምኞታችንን ነው? በምናየው ነገር ላይ ነው? በምድራዊ ነገር ላይ ነው? ኤልያስ ለራሱ ነገር አይደለም፣ ለህዝብ ነው የለመነው። ለራሱ ምቾት፣ ለራሱ ነገር ሳይሆን of course የእግዚአብሔር ነብይ ነው፣ ለእግዚአብሔር ነው የሚኖረው። እግዚአብሔር ሂድ ወዳለበት እየሄደ የእግዚአብሔር አፍ ሆኖ እያገለገለ ያለ ነብይ ነው። ግን ነብይ በነብይነቱ ብቻ ሳይሆን በጸሎቱም ደግሞ ህዝቡን እግዚአብሔርን ለምኖ ጸልዮ አምላኩን ያስከበረ ህዝቡንም ከጥፋት ጎዳና የመለሰ ነብይ ነው ኤልያስ። እና ከኤልያስ የጸሎትን ህይወት ተማርኩ እኔ። ይህን መጽሐፍ ሳነብ እኔ በእንደዚህ እንግዲህ ኤልያስን አውቀዋለሁ እላለሁ፣ አንብቤያለሁ፣ መጽሐፍ ቅዱስን አንብቤያለሁ እላለሁ። ግን ይህን መጽሐፍ ሳነብ በልዩ መንገድ ነው ኤልያስን ያየሁት፣ የጸሎቱንም ህይወት ነው ያየሁት እና የእግዚአብሔርንም በእግዚአብሔር ላይ መታመኑ እግዚአብሔርም ደግሞ እሱን ማመኑ እንዴት ምን ያህል ለእግዚአብሔር ቅርብ እንደሆነ ይሄ ነብይ ያየሁበት ክፍል ነውና እናንተም ደግሞ ትጠቀሙበታላችሁ ብዬ ነው ያመጣሁት። እንግዲህ ምን ቀረላችሁ? ከኤልያስ ህይወት ምን ተማራችሁ? Of course ኤልያስን በደንብ ታውቁታላችሁ፣ ግን ዛሬ ባያችሁት መልኩ አይታችሁ ነበር ወይ ነው? እንደኔስ ተገርማችሁበታል? እኔ ገርሞኝ ነበር በጣም ሳነበው፣ በዚህ መልኩ አላየሁትም ነበርና ከዛ ጀምሮ በቃ ኤልያስ ያቀረበውን ጸሎት ይገርመኝ ይገርመኝ ይደንቀኝ ነበር። ድፍረቱ በንጉሱ ፊት ሲቀርብ በአምላኩ ታምኖ በድፍረት ቢገለኝም ይግደለኝ ብሎ ህዝቡን ያዳነ ነብይ ነው። የጸሎት ህይወቱን ነው እዚህ ጋር ላሳያችሁ የሞከርኩት። ምን ያህል እንደቀረላችሁ ባላቅም እስቲ የቀረላችሁ እናንተ ደግሞ የተለማመዳችሁትን ከእናንተ ሰማለሁ። ተባረኩልኝ። ሩት እያለሽ ሩት የቦኤዝ
ሰናይት
አለሁኝ።
ተቀበይልኝ። እሺ ተቀበይልኝ። ስም እየተቀበልሽ እንትን በይ።
ሰናይት ሁለተኛ ሰናይት።
እሺ አንደኛ የሰጠ ሰው አለ? አንቺ ነሽ አይደል?
ሩት።
እሺ እሺ፣ ሰማሁኝም ነበረ ይቅርታ። እሺ ሰናይት ሁለተኛ ነው ያልሽኝ?
አዎ ሩት የቀደመች ይመስሉኛል። አዎ።
እሺ ሌላ ስም መስጠት የሚፈልግ አለ?
ሩት እየተመለሽ
መላኩ።
ይዘሻል? ማንን ይዘሻል? ተመልሻለሁ ሩትዬ።
እሺ ሰናይት መላኩ።
እሺ ሌሎች አላችሁ? እሺ መላኩ፣ እህቴ ሰናይት ቀጥይ። ተባረኩ።
እሺ እግዚአብሔር ይባርክሽ፣ ዘመንሽን ይባርክ፣ ባርኮ ለበረከት ያደርግሽ፣ ጸጋውን ያብዛልሽ፣ ፊቱን ያብራልሽ። እህቴ በጣም በቃ አስተማሪ ነው፣ የሚገርም ነው። በቃ ስሰማ እየተደነቅኩ ነበረ። ኤልያስ በቃ የጸሎት ሰው ነው፣ የተመረጠ ነው በእግዚአብሔር ነብይ ነው። ደግሞ በቃ ከእግዚአብሔር ጋር በቃ ያለው ግንኙነት በጣም የተጣበቀ ነው። በቃ እግዚአብሔርን የሚያከብር ነውና ምንድነው የገረመኝ እሱ አምላኩ ለአምላኩ በእምነት በቃ ለአምላኩ አቀረበ። እሱ አምላክ ይሁን አለና አቀረበ። በቃ የነኛ አምላክ የማይሰማ የማይመልስም የማያይም ነው። የእሱ አምላክ ግን ሕያው ነበረና በጣም በአምላኩ ታመነ። በዛ ጊዜ በጣም ፈታኝ ነው።
አንዳንዴ በቃ ይፈትናል። በቃ ይመጣ ይሆን ይደርስ ይሆን ብሎ ይፈተናል። ግን በአምላኩ ላይ በጣም ታመነበት። እግዚአብሔርም ደግሞ ታማኝ ነበረ። በቃ ለእንደዚህ ታምነውት በእውነት ለተጣበቁ ለሚጠሩት ደራሽ እንደሆነ እዚህ ጋር በጣም ደንቆኛል። እግዚአብሔር በቃ ተወራረደ። ባይሆን ኖሮ ብዙ ነገር እንደሚደርስበት ያውቃል። ግን እግዚአብሔር አላሳፈረውም። እግዚአብሔር መጣ። ያው የበኣል ነቢያት ምንም የማይሰማ የማይመልስ ስለነበረ እግዚአብሔር ግን ሕያው ስለነበረ ሰማው። በቃ የጥያቄውን መልስ ማነው ሰማው። እግዚአብሔር ሲጠይቀው መልስልኝ ነበር ያለውና መለሰለት። እግዚአብሔር ሰምቶ በሳት የሚመልስ እግዚአብሔር የኤልያስ አምላክ የኛም አምላክ የሆነ አሁንም በአምላካችን ላይ ታምነን ወደ እሱ ተጠግተን ተጣብቀን ከሱ ጋራ በጸሎት እግዚአብሔርን ስንጠይቀው በቅድስና እግዚአብሔር ደግሞ ይሰማል። የኛ አምላክ ይሰማል አለ በዙፋኑ ላይ፣ ዛሬም በዙፋኑ ላይ ነው፣ ለዘላለምም አለ አምላካችን። በእውነት በዚህ አምላክ እንታመን፣ በቃ እንታመነው እግዚአብሔርን። እንዴት ታማኝ ነው በእውነት እግዚአብሔር። እኛ እንኳን ባንታመን እኮ ለዘላለም ታምኖ የሚኖር ነው እግዚአብሔር። እና መለሰለት። በቃ በጣም የበኣል ነቢያት አሳፈረ። ለብዙዎች ደግሞ መዳን ሆነ። በቃ ሰው ምልክትን ነው የሚፈልገውና ብዙ ሰው የዳነ ይመስለኛል በዛን ጊዜ በዚህ ነገር። እንደገና ደግሞ በዛች በልጅ ያቺ እህት እናት በምታደርገው ነገር ያቺ እህት ያቺ ስትወልድ ያቺ ሴት በቃ በዚህ በምጧ መካከል አረፈች እሷ። ልጇ ግን ሙቀት ያስፈልገው ነበርና በቃ በጣም በእግዚአብሔር ታምና ያቺ ሴት የተቻለችውን አደረጉ፣ ግን አልተሳካም። ግን ያቺ ህፃን ጸለየች፣ እግዚአብሔር ሰማ። በቃ በሰዓቱ እግዚአብሔር ያንን አደረገ። በቃ እምነት ጨመረልኝ። እኔ አሁን ብዙ እምነቶችን አይቻለሁ። አሁን ደግሞ ባሰብኝ በዚህ ነገር እግዚአብሔር እንዴት የቅርብ አምላክ እንደሆነ፣ እንዴት እንደሚደርስ፣ እንዴት እንደሚገኝ፣ እንዴት እንደሚሰማ፣ እንዴት እንደሚመልስ በእውነት አምላኬን እግዚአብሔርን አከበርኩኝ። እግዚአብሔር ይባረክ። በቃ እምነት ላጣን በቃ እምነታችን በቃ ለራደ እግዚአብሔር ታማኝ እንደሆነ ለኔም ለሌሎቻችንም ለእህቶች ለወንድሞች ይሄ በጣም ትምህርት ነው። በሰዓቱ የሚደርስ ጌታ ማንም የማይቀድመው በቃ በዛች ልጅ ጸሎት የጠየቀችው ነገር በጊዜው በሰዓቱ መጣ። ምንም የጎደለ ነገር የለም። የጠየቀችው ሁለት ነገር ጠየቀች፣ በሰዓቱ ሆኗል። እንደውም ትርፍ ነገር ብዙ ነገር ነው የመጣው እዛ ፓኬጅ ውስጥ። እግዚአብሔር ይባረክ። በቃ እግዚአብሔርን እናመሰግነዋለን። አምላካችን ትልቅ ነው። የሚያይ የሚሰማ የሚመልስ ሰምቶም ደግሞ በሰዓት የሚመልስ ነውና እኔ አሁን ምን ቀረልሽ ብትይኝ በቃ እምነት ነው የተጨመረልኝ እንደገና እምነት በጣም እግዚአብሔር ይባረክ። ተባረኪ እህቴ፣ እግዚአብሔር ይባርክሽ። ቅዱሳን በላይኑ ላይ ያላችሁ ሁላችሁም ተባረኩ። መላኩዬ ሩትም ሌላ የሰጠ ሰው ካለ አላውቅም። እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር ትልቅ
አሜን። አሜን። ሰኒዬ እግዚአብሔር አምላክ ይባርክሽ።
ለበኋላ ሚያዥኝ ካለሽ እንግዲህ
እሺ፣ እሺ፣ ተባረኪ። እግዚአብሔር አምላክ ይባርክሽ። ቅዱሳን ሰማችኋት። ስለ እምነት ነው እሷ የቀረላት። እውነት ነው። እኔም እምነት ነው የቀረልኝ። ስናምን አምነን ስንጸልይ እና እንዳሳቡ የሆነ ጸሎት ከሆነ እግዚአብሔር ወዲያው ነው የሚመልሰው። ስናምን ማለት ነው። እምነት ይሄን ትንሽ ከኢዮብ ጋር ይመሳሰልብኛል። ኢዮብ ታምኖ ጸንቶ ያ ሁሉ ክርክር፣ ያ ሁሉ ጭቅጭቅ ከጓደኞቹ ጋር በቁስሉ በህመሙ በማጣቱ ላይ ያን ሁሉ ውርጅብኝ ሲያወርዱበት አመነ። በቃ አምላኩን አምኗል። አንድ ቃል ወደ እግዚአብሔርን አልተናገረም ነበር። እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ አመነ። እግዚአብሔር ባደረገው ያደርጋል ይችላል ብሎ አመነ። እግዚአብሔርን ታመነ።
ከቦታው ንቅንቅም አላለም፣ ከእምነቱ ንቅንቅ አላለም ነበርና እግዚአብሔርን ያንን አይቶ ነው ሰይጣንን ሂድና ሂድ ነፍሱን ብቻ አትንካ ብሎ የፈቀደለት ከአንዴም ሁለት ጊዜና የኢዮብን እምነት፣ የኢዮብን ትዕግስት፣ የኢዮብን ቅንነት፣ የኢዮብን ታማኝነት እግዚአብሔርን አይቶ ነበርና እና ኢዮብም ታማኝ ነበር፣ በጣም ታጋሽ ታማኝ ነበርና ተመሳሰለብኝ ኤልያስ በአምላኩ እንዴት እንደታመነ። ታምኖ እንግዲህ ወደ ንጉስና ወደ ሰራዊቱ መሄድ ማለት አንድ ሰው በጣም ይከብዳል። ግን አምላኬ ከኔ ጋር ነው ብሎ አምኖ ነው የሄደው። እምነት ብላለች ሰናይትና እኔም በጣም የቀረልኝ እንደሷ እምነቱ ነበር። ታምኖ የሄደበት መንገድ ነው። የነዛ የዶክተሯም በሚሽን ስራ ላይ የተሰማራችው ዶክተሯም ህፃን ልጅ ናት የጸለየችው ሁለት ነገር ነው፣ ግን ታምናለች በቃ እግዚአብሔር እንደሚያደርግ። ይሄ ፓኬጅ ከተላከ 5 ወር ሆኖታል፣ ግን የዛን ቀን እነሱ በጸለዩበት ቀን ሲመጣ አጋጣሚ አይደለም አይመስልም፣ አጋጣሚ ግን አይደለም። እግዚአብሔር ያውቅ ነበር የሚያስፈልጋቸውን ሰዓት። የዘገየው በሚያስፈልጋቸው ሰዓት እንዲደርስ ነበር። እውነተኛ ታሪክ ነው፣ መጽሐፍ አለው ወገኖች። መጽሐፉን ብታነቡ ደግሞ ሰፋ ያለ ታሪክ አላት ሴትየዋ በዚህ ጉዳይ ላይ እና እግዚአብሔር ምን ያህል ታማኝ አምላክ እንደሆነ ሰዎችም አምነው በእምነት በሚጸልዩበት ጊዜ የእምነታቸውን እንደሚቀበሉ የምንረዳበት ክፍል ነው። ወንድሜ መላኩ ቀጥል፣ ጌታ ይባርካቸው። መላኩ
እሰማለሁ። ታሪክ
አሁን ተሰማ።
በቅድሚያ ማን ነው እንደገና ስለተገናኘ ሰላም አልኩሽ። ሰላም ለቤትሽ፣ ሰላም ለአገልግሎትሽ ይሁን። ሰኒም ድምፅሽን ሰማሁ። እኔም እንዳንቺ ሩትንም ሰላም ለእናንተ ይሁን። እኔ ከዚህ ልክ ሰኒ እንዳለችው እምነትን ነው ያገኘሁት። እምነት ምንድን ነው? የእግዚአብሔር ቃል ራሱ ምን ይላል? "I am nothing, the Father does the work" ነው የሚለው። ኢየሱስም ደግሞ አንድ powerful statement ተናግሯል። ሸክማችሁን እኔ ላይ ጣሉ ነው የሚለው። እና ከዚህ ከኤልያስ የተማርኩት ታሪክ እምነትን ነው። እምነት በእኛ በራሳችን ሳይሆን በእግዚአብሔር ላይ ስንታመን እግዚአብሔር የስራችንን እንደሚሰራ ነው የተማርኩትና በተለይ አሁን ክርስትና ራሱ in its entirety tribulation ውስጥ ነው ያለ ነው። በደንብ እንትን ካልነው ክርስትና tribulation ውስጥ ነው የሚሄደው። Individually ፈተና አለ። ዋናው ምንድን ነው? የዘላለምን ህይወት ማግኘት ላይ ነው። አጅሬም የሚፈለገው አስኳሏን ነው፣ ቀፎውን አይደለም የሚፈልገው። እሷ ናት ወደ እግዚአብሔር ጋር የምትሄደው። ስለዚህ ሁልጊዜ እምነትን መሰረት ምን fundamental የሆነ የክርስትና ባህሪ እምነት ነው። በእግዚአብሔር ላይ መታመንን ነው። ከዚህ ወደ ክርስትና ህይወት ከመጣው ጀምሮ በጸሎት ነው የማምነው። በጣም በጣም powerful እንደሆነ ነው። በተለይ ጠዋት ከእንቅልፌ ስነቃ 1 ሰዓት ተኩል ጸልያለሁ። ፈተናም ሲኖርብኝ ደግሞ recite የማደርጋቸው በመጽሐፍ ቅዱስ እንትኖች አሉ። መዝሙር 51፣ መዝሙር 90 በደንብ በቃሌ recite አደርጋቸዋል እና ይሰራሉ። ቤተ ክርስቲያን ደግሞ በጭራሽ አለመቅረት። ቤተ ክርስቲያን ምንም ፈተና ቢኖርብኝ ቤተ ክርስቲያን አልቀርም፣ እሄዳለሁ። ይጠፋል፣ ሁሉም ይጠፋል። እና ከዚህ አንጻር እንግዲህ ጸሎት በጣም vital የክርስትና ህይወት አድርጌ ነው የማየው። ማታም ወደ እንቅልፌ ከመሄዴ በፊት እንዲሁ ጸልያለሁ፣ ለእግዚአብሔር ጊዜ እንሰጣለሁ። ብዙ ከምናየውና ከማናየው የሚጠብቁን አሉ። ይህንን በህይወቴ አይቻለሁና የኤልያስ ታሪክ መታመንን ነው፣ በእግዚአብሔር ላይ መታመን ነው የተማርኩት። ከሌሎቻችሁ እማራለሁ። ተባረኩ። ጨርሻለሁ።
ተባረክ ወንድሜ መላኩ፣ በሚገባ አሳይተናል። አንተም የገባህን እግዚአብሔር ይባርክ። ተባረክ። ሌሎቻችሁ?
ሌሎች reflect የምታደርጉ ምን ቀረላችሁ?
ታሪኳ።
ደርግ አቤት።
እሺ፣ ትንሽ ትንሽ ነገር ልበል።
ድምጽ ሰማ? እሺ ወንድሜ ሰውነት ቀጥል።
አሜን አሜን። ጌታ ይባርካችሁ። አንቺንም እህታችንን ሩትን ወንድሜን በጋሻው ፕሮግራሙን የምትመሩ እግዚአብሔር ይባርካችሁ። የእግዚአብሔር በማለዳ እየሰጠን ያለው ነገር እጅግ ግሩም ነው። ላመጣሽው መልእክት ጌታ እግዚአብሔር ይባርክሽ። የተማርሽበትን እኛም ደግሞ እንድንማር ስላዘጋጀሽ ጌታ ይባርክሽ። በዚህ ክፍል ውስጥ ብዙ ነገሮች እንማራለን። ግን ያው እያንዳንዳችን የምናየውን እይታ ወደዚህ ወደ ገበታው ስናመጣ አንድ ወጥ የሆነ ነገር ይቀርልናል። የመጽሐፍ ቅዱስ የወንጌሉ ጸሐፊዎችም አራቱ ስለ አንድ ነገር በአራት angle እንደጻፉት፣ አራት እይታቸውን እንደጻፉት፣ አራቱን ስናይ አንድ complete እምነት እንደምንማረው እንደምናውቀው ያንኑ ኢየሱስ ለማስረዳት አራቱም እይታቸውን እንደጻፉ እኛም እይታችንን ስንጽፍ ስንናገር እምነት ይሆንልናል፣ ይበዛልናል። ስለሱ የምናውቀው ነገር ይበልጣል። አሁን ዛሬ በዚህ ክፍል ውስጥ እኔ ያየሁት የእምነትን risk ነው። እምነት risk አለው። ዝም ብሎ ብዙ ጊዜ risk taker አይደለንም እኛ፣ እንፈራለን። በማንኛውም ነገር ላይ risk መውሰድ ነው የምንፈራው። እምነት ደግሞ በራሱ risk አለው። ፍርሃትንም ማስወገድ ይኖርብናል። በብዙ ደግሞ እግዚአብሔር ሊሰራ ላለው ነገር መስጠት ያስፈልጋል፣ መስማት ያስፈልጋል። እና እዚህ ላይ አሁን የማየው ከኤልያስ ጀምሮ ለምንድነው ለመሆኑ ለምንድን ነው ይህን ያህል risk የወሰደው ብቻውን? ምክንያቱም ጸሐፊውም እንዳለው ቆይ ባይመልስ ኖሮ እግዚአብሔር እዛ ጋር እንደው ፍቃዱ ገና እንደው ያለታ ሳይሆን ሌላ ጊዜ ነው የምመልሰው ብሎ እንደው ያለታ ባይመልስ ኖሮ የኤልያስ risk ምን እንደሆነ ታውቃላችሁ? በ400 ነቢያት ፊት ቅርጫ ነው የሚያደርጉት። ቅርጫ ነፍሱ ያለች ነበር የምትጠፋው እና በህይወቱ ላይ ነው የተወራረደው። Risk አለው የምላችሁ እምነት ይሄ ነው። ይሄ ክፍል ዛሬ ያነበብሽው ክፍል ለዚህ risk ምንድነው ጉልበት የሆነን፣ ለሰው ልጆች የሚሆነው ጉልበት ምንድነው ብለን ደግሞ ይህንን ደግሞ መልስ ከዚህ ከቁጥር 1 ላይ እናገኛለን። ካነበብሽው ታሪክ ውስጥ መጽሐፉ ምን ይላል? ቁጥር 1 ላይ ራሱ ወደ ገና ገና ሲጀምር አይታችሁ እንደሆነ አንድ ነገር ይላል። ይሄ ከብዙ ቀን በኋላ የሚለው ከብዙ ቀን በኋላ እግዚአብሔር እንግዲህ ወደ እግዚአብሔር ወደ ምን ቃል የእግዚአብሔር ቃል ወደ ኤልያስ መጣ ነው የሚለው። ይሄ የመጣው ቃል ነው risk የሚያስወስዳችሁ። የሰማችሁት ነገር ነው። ሳንሰማ አይደለም፣ ስለሰማን ነው። መስማታችንን ወደ ተግባር ወደ practical ስናመጣው ጉልበት የሚሆነን የሰማነው ቃል ነው። እንዲሁ አየር አይደለም የምንሰማው፣ የእግዚአብሔር ቃል ነው የሚለው እዚህ ላይ። ስለዚህ risk taker ለመሆን ትልቁ ጉልበት የሚሰጠን የእግዚአብሔር ቃል ነው፣ የምንሰማው ነገር ነው። ስለዚህ ስለሰማ ነው ያመነው። ሰማ አመነ። ጌታ እግዚአብሔር ይባረክ። እና ስለዚህ ዋና እምነቱ ሁኔታዎች አልነበሩም። ልክ እንደ ኤርሚያስ ምዕራፍ 17 ቃል ላይ እንደሚለው በእግዚአብሔር የታመነ እምነቱም እግዚአብሔር ራሱ እምነቱ ራሱ ሁኔታዎቹ ሳይሆኑ እምነቱ ራሱ እዛ ጋር የሚደረገው ድርጊት ሳይሆን እምነቱ ራሱ እግዚአብሔር ራሱ እግዚአብሔር። ከዚህ የበለጠ ነገር የለም የምንማርበት። ጌታ ይባረክ። እምነታችን ራሱ እግዚአብሔር፣ ሁኔታዎች አሉ ወይ የምንጠይቀው ነገር አለ፣ የሚመጣው የሚመለሰው ነገር አይደለም። ራሱ እግዚአብሔር የሆነ ሰው risk taker ይሆናል። እና ይሄን ደግሞ በአባቶቻችን በደንብ አይተናል። በእነ አብርሃም በኖህ ጊዜ እንኳን አይተናል። ኖህ ከመርከብ እንደወጣ መስዋዕት ለማቅረብ የወሰደው risk ትልቅ risk ነው። ትዝ ይላችሁ እንደሆነ risk የወሰደው ምንድነው? ከቀረችው ለዘር ከተረፈችው መርከብ ውስጥ ከቀረችው እንስሳ ውስጥ ነው የሰዋው። በጣም ካለው ከሌለ ነገር ነው የሰዋው፣ ከሌለ ነገር ነው። ዘር መጥፋት ሁሉ አለ እኮ መስዋዕት ሲያደርግ።
ብዙ ብዙ ጊዜ አልቆዩም። ማለት ተራቡ፣ በዙ፣ እንትን ውስጥ መርከብ ውስጥ እንኳን ብዙ እንዳለ ብዙ ዓመታት አይደለም የቆዩት እዛ ውስጥ። ግን ካለችው ነገር ተሯሩጦ እንደወጣ ጌታን ማግኘት ነው፣ እግዚአብሔር ማውራት ስለነበረው። ያኔ ደግሞ የሚወራው አሁን እኛ እንዳልነው ጊዜ አልነበረም። የሚወራው መሰዊያ በመስራት ነው። መሰዊያ ለመስራትና ለመሰዋት እንዴት risk እንደወሰደ እናያለን። ከአባታችን ከኖህም ይሄን ነው የምንማረው። ይሄም ነቢይ የወሰደው risk በጣም እና risk taker እንድንሆን ይሄ ዛሬ ያስተማርሽን ክፍል ያሳየናል። እምነት ሰዎች እንድንሆን we need to take risk። እሱ ብቻ አይደለም፣ ሚሽነሪዋን እዩዋት። ሚሽነሪዋ የወሰደችውን risk ተመልከቱ። አሁን ከብላቴኖቹ ጸሎት በኋላ እግዚአብሔር ላከ እና ጠንቃቃ ነች በጣም። በጣም የሚገርም ነው። እዚህ ጋር ልክ ኤልያስ ጠንቃቃ እንደሆነ አይታችሁ እንደሆነ እንትኑን ሲወስድ step step በ step ሲሄድ ሁሉም ከጨረሰ በኋላ ነው clearly silent ሆኖ ሰው ሁሉ ጸጥ ብሎ የእሱን መስዋዕት ያቀረበው። የእሱን መስዋዕት ሲያቀርብ በጥንቃቄ ክብሩን ጌታ እንዲወስድ አድርጎ ነው። ሁሉ ሰው እንዲያይ አድርጎ ነው። እያንዳንዱን ነገር ረበረበ፣ አስቀመጠ። ከዛ ሰው ሁሉ እያየና በእሳት የሚመልሰውን ጌታ ምንም መለኮስ ምናምን የለም። መለኮስ ምናምን አያስፈልገውም። የሱ መስዋዕት እሳቱ ከላይ ስለሚመጣ መለኮሻው ከላይ ነው የሱ። እግዚአብሔር ይባረክ። ሃሌሉያ። እነሱ ላይነዱ ይችላሉ። የሱ እሳት ከላይ ነው እና ክብሪት ምናምን አያስፈልግም፣ እሳት አያስፈልግም። እና ይሄ ምን አይነት ነገር ነው መሰላችሁ? ክብሩን ለጌታ ሰጥቶ ነው ይሄን ያደረገው። በሉ እያንዳንዱ ተመልከቱ። ልክ የእግዚአብሔር ክብር እንዲገለጥ ከኛ አልፈን ጊዜውን ለእግዚአብሔር መስጠት አለብን እና ያን አደረገ። ስለዚህ እቺን ሚሽነሪ ፓኬጁ ሲመጣ አልቸኮለችም። ክብሩን ለእግዚአብሔር ለመተው ብላ ያ የጸለየው የጸሎቱ ባለቤት የጸሎቶቹ ባለቤት አሉ፣ ብላቴኖቹ አሉ። እነሱ ይህን ክብር ማየት አለባቸው። ጌታ ክብሩን መልሶ መውሰድ አለበት። ክብሩን ያመጣው ስለሆነ እነሱ እያዩ መከፈት አለበት። ለእነሱ አሁን የዘላለም እምነት ነው። ጠንቃቃ ሰው መሆን አለብን። የእግዚአብሔር ክብር ሲገለጥ ጠንቃቃዎች መሆን እንዳለብን ያሳየናል። የክፍል ልክ እያዩ እያንዳንዷን ነገር ከአሻንጉሊቷ ጀምሮ እያዩ እና የእግዚአብሔርን ክብር ጠንቃቃዎች መሆን አለብን። መቼ መውሰድ እንዳለበት ክብሩን እንዴት ማድረግ እንዳለብን ማየት አለብን። እኛን ባዶ አድርገን እሱን ከፍ ማድረግ እንዳለብን አሉ። በጣም ብዙ ነገር ነው ከዚህ ክፍል የምንማረው። በጣም ሰፊ ክፍል ነው። ብናወራው ብዙ አለው ብናወጣው እና የሰማነውን ስናወራ ጥሩ ነው። ሁላችሁም አውሩ የሰማችሁትን የተናገራችሁትን እግዚአብሔር ያስተማረን ቃል ስናወጣው እና እግዚአብሔር እዚህ ጋር ጠንቃቃ እንድንሆን ለጌታ ክብር እንድንጠነቀቅ risk taker ም እንድንሆን እምነታችን ደግሞ ራሱ እግዚአብሔር እንዲሆን ያሳየናል። ለክብሩ መጠንቀቅ እጅግ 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 መልካም ነው እና አይታችሁ እንደሆነ ቁጥር 8 ምን ይላል? የጠፋው ስንት ዘመን ስንት ቀን ሲፈለግ የነበረው ሰውዬ ሲጠፋ ከአክዓብ ቤት ዋናው የመጣውን ሰውዬ ሲመለከት ተገኝቷል በላሉ። ተገኝቷል ማለት ይሄ ቃል ኃይለኛ risk ነው ብቻውን። ተገኝቷል እንዴ? አንተ እኮ እንደ ጉድ የምትፈለግ ሰው ነህ። No, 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 it's okay። እግዚአብሔር የሰማው ቃል ከባድ ነው። ለሰማነው ነገር risk እንውሰድ። ለሰማነው እውነት እንቁም። ተገኝቷል በል፣ ሂድ ሂድ፣ just ንገረው፣ የፈለገው ይምጣ፣ የሰማሁት ቃል ከዚህ ይበልጣልና በሚል ነው። እና እግዚአብሔር ፈሪ ሰው እምነቱ ፍጹም አይደለም እና ደፋር እንድንሆን bold እንድንሆን ጌታ ነገር ላይ ይሄ ክፍል ያስተምረናል። ይሄ ነው የቀረልኝ። ለጊዜው እንዳልወስድ ሌሎች። ጌታ ይባርክሽ፣ ተባረኪልኝ።
አሜን። እንደሚሰሙት ጌታ ብርክ ያርግህ፣ ተባረክ። አንተ ስትይዘው ደግሞ በጣም ያማረ ሆነ። በጣም ቆንጆ አድርገህ ያብራራህልን። እግዚአብሔር አምላክ ይባርክ፣ ጸጋው ነገር ሁሉ ይብዛልህ። ተባረኩ። ሁላችሁም ቆንጆ አድርጋችሁ ነው። አዎ እውነት ነው። እያንዳንዳችን ውስጥ የተለያየ ነገር ነው ያለው። ሀሳቡ አንድ ቢሆንም ስንገልጸው ደግሞ የተለያየ ነገር ይወጣዋል የምንማርበትና እኔም encourage አደርጋችኋለሁ። የሰማችሁትን መልሳችሁ ስትናገሩት እየበዛልን ይሄዳል። ከእናንተ የሚወጣውም ደግሞ የተለየ ሆኖ እኛም እንማርበታለን። I think እኔ ጊዜን ጨርሻለሁኝ። ጌታ ይባርካችሁ። ሀሳብ የሰጣችሁ እህቴ ሰኒ፣ ወንድሜ መላኩ እና ወንድሜ ሰውነት እግዚአብሔር አምላክ ይባርካችሁ። ተባረኩ። አሁን ደግሞ ወንድሜ በጋሻው መስመሩ ላይ ካለ
Line unmuted.
ከእናንተ ደግሞ የምንማርበት ሰዓት ይሆናል። ወንድሜ በጋሻ አለ?
እሰማለሁ እህቴ ታሪኳ።
አዎ ትሰማለህ። ተባረክ። ለአንተና ለከበረው ለእግዚአብሔር መንፈስ አስረክባለሁ።
አሜን
ተከናወን ወንድሜ፣ ተባረክ።
አሜን አሜን። እግዚአብሔር አብዝቶ ይባርክሽ እህታችን ታሪኳ፣ ተባረኪ፣ ጸጋ ይብዛልሽ። ድንቅ መልእክት ያለው ጽሑፍ ነው ይዘሽ የቀረብሽው፣ ደግሞም ከእግዚአብሔር ቃል ነው አጀማመርሽም እና በጣም እኔም እናገራለሁ እያልኩ ይህን ጊዜ እየጠበቅኩ ነበር እና እኔ ደግሞ የታየኝ ነገር ባጭሩ እናገራለሁ። ያዕቆብ ላይ መጥቶ መንፈስ ቅዱስ በያዕቆብ ምን ይላል? ኤልያስም እንደኛ ሰው ነበር ይላል። አያችሁ፣ ታሪክ አዋቂ ብቻ ሳይሆን፣ ተረት አዋቂ ብቻ ሳይሆን እኛም ደግሞ የዛ ነገር ተባባሪ እንድንሆን ወይም ደግሞ እኛም የእግዚአብሔር ልጆች ነን። ኢየሱስ ክርስቶስ በከበረ ደሙ የገዛን፣ ኢየሱስ ወደ እግዚአብሔር እንድንቀርብ መንገድ የሆነልን፣ በር የከፈተልን፣ ከእግዚአብሔር ጋር መገናኘት የምንችል አድርጎናል በሞቱና በትንሣኤው አይደለ እንዴ? እግዚአብሔር የእኛንም ጸሎት ይሰማል። እግዚአብሔር ይመስገን። የተለያየ ነገር ውስጥ የምናልፍ ብንኖር፣ የተለያየ ሸክም ያለን ብንኖር፣ ስለ ሀገር ቢሆን ስለ ሌላ ጉዳይ እንደተባለው motive ወሳኝ ነው። ለምን እንደምንጸልይ የኤልያስ motive ምን ነበረ ብለናል። ያው ቅድም እንደተባለው የእግዚአብሔር ቅናት ነው። በቃ ኃጢአት በዛ፣ ህዝቡ በቃ እግዚአብሔርን ባለውለታውን ስንት የጠራውን የመረጠውን እግዚአብሔርን ትቶ በዓልን ያመልክ ነበር እና በዛ ምክንያት ኤልያስ በቃ በእግዚአብሔር ቅንዓት ነበር የተነሳው እና motive ወሳኝ ነው። ሌላው የጸለየው ጸሎት አጭር ነው። እነዛ የበዓል ነቢያቶች ረጅም ቀኑ ሙሉ ነው በተለያየ መልኩ ጸሎታቸውን በቃ ሲደረድሩ የዋሉት፣ ግን ምላሽ የለም ነበረ። የኤልያስ ጸሎት ግን አጭር ነበረ። ይገርማችኋል። ሁለቱንም አይነት ጸሎት ኤልያስ ያውቅበታል። ዝናብ እንዲዘንብ ሲጸልይ ትዝ ይላችኋል አይደለ? ኤልያስ ጭንቅላቱን በጉልበቱ መካከል አድርጎ ቀብሮ ይጸልይ ነበረ። ያ የጸሎት position ኑ በቃ ነበረ posture ኡ እና 7 ጊዜ ብላቴናውን እስቲ ወጥተህ ደመና እንዳለና እንደሌለ 7 ጊዜ የሚለው በቃ እግዚአብሔር ምልክት እስኪያሳይ ድረስ በጸሎት እዛው ተንበርክኮ መቆየቱን ያሳያል። ረጅም ጊዜ መጸለዩን የሚያሳይ ነው። አያችሁ፣ አንዳንድ ጸሎት ጊዜ የሚወስድ ነው። ይሄኛው ደግሞ ተመልከቱ፣ አጭር አጭር አረፍተ ነገር ነው የጸለየው ወደ እግዚአብሔር። ስለበዛ ስለተንዛዛ አይደለም። የልብ ውስጥ እምነት ወሳኝ ነው። እግዚአብሔር እንደሚችል እንደሚያደርግ ታማኝ እንደሆነ እግዚአብሔር አውቆ በእግዚአብሔር ፊት ነገርን ማቅረብ እግዚአብሔር ነገሮችን ይለውጣል። ጸልዩልኝ ጸልዩልኝ ብቻ አይደለም ቅዱሳን፣ ይሰራል። ያም አንዱ አሰራር ነው። እግዚአብሔር ይመስገን። እኛ ደግሞ በክርስቶስ የእግዚአብሔር ልጆች ተደርገናል። ጸሎታችን የሚሰማ የሚመለስ፣ ክብር ለእግዚአብሔር ይሁን። ይህንን እያሰብኩ ነበረ ስሰማ የነበረው። ታችን ታሪኳ ያካፈላችሁ የቀረላችሁን ሁሉ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ደግሞ ትልቁ ነገር እንድንኖርበት እግዚአብሔር ይርዳን፣ ጸጋውን ያብዛልን። በቃ እኛም እንድንጸልይ እግዚአብሔርን እጅ እንድናይና ምስክር እንድንሆን እግዚአብሔርን እንድናመሰግነው ችሎታውን እንድናመልክ እግዚአብሔርን እንድናከብረው ጌታ ይርዳን። ክብር ለእግዚአብሔር ይሁን። ስለነበረን ጊዜ ያው የሚቀጥል የስነ ጽሁፍ ጊዜ ነው የሚኖረን። ግጥሞች፣ መጻጽፎች ጽፋችሁ ያመጣችሁ እንዲሁም ደግሞ ያነበብኩትን አካፍላለሁ የምትሉ ደግሞ እንደዚሁ ይሄ ጊዜው ነው። እግዚአብሔር የተመሰገነ ይሁን። ከዛ በፊት ግን አንድ አጭር ማሳሰቢያው ማስታወቂያ ልናገር እፈልጋለሁኝ። ቅዱሳን ክብር ለኢየሱስ ይሁን። እንደ ምስክርነት ነው። እኔ ከቤተሰቤ ጋር ኢትዮጵያ ቆይቼ ለአንድ ወር ጥሩ ጊዜ አሳልፌ ነው የመጣሁት ከቤተሰብ ጋር ልጆቻችንን ይዘን። በእውነት ፕላናችን ረጅም ጊዜ 13 ዓመታችን ነው። ብዙ ጊዜ እንሄዳለን፣ በቃ አልተሳካልንም እና በአሁኑ ደግሞ እግዚአብሔር ፈቅዶ ለመሄድ ቻልን። ግን መንገዳችን ያው ልጆቹን ቤተሰብ ለማሳየት እኛም ወገኖቻችንን ለማየት ይሄ ነበር ፕላናችን። በመሃል ግን እንደምታውቁት ይሄ አናጺው የተሰኘውን መጽሐፍ እግዚአብሔር እንድሰራ አድርጎ ረድቶኝ ያን መጽሐፍ ሰርቼ ሄድኩኝ ማለት ነው። እና እዛም የመጽሐፍ book launch አዘጋጅቼ ብዙ ሰዎችን ጋብዤ በዛም ላይ ብዙ እግዚአብሔር ይመስገን የተባረከ ጊዜ ሰጥቶኝ እግዚአብሔር ያው የተሰበሰበውንም ገንዘብ በዛ ምክንያት ሰዎች donate ያደረጉትን እዛው ለ Great Commission አስረክቤ ነበር የመጣሁት። በዛ ፕሮግራም ላይ ደግሞ እሁድ ጠዋት የሰበከ ወንድማችን ምክትል እሱም ተገኝቶ ስለ ቤሪያ እንዲሁም ደግሞ ስላለው የ Great Commission አገልግሎት በቤሪያ በኩል እየተሰራ ያለውን ስንት ነፍሳት እንደዳኑ በቃ የእግዚአብሔር ስራ በጣም ይገልጸው ነበርና ደስ የሚል ፕሮግራም ነበረ። እግዚአብሔር የተመሰገነ ይሁን እና እኔ በሰላም ተመልሻለሁ። ክብር ለኢየሱስ ይሁን። እና በተለይ ስለ መጽሐፉ ሳስብ፣ አንደኛ ስለ ቤሪያ ሳስብ ቤሪያ ገንዘብ የሚሰበክበት ስላልሆነ በጣም ደስ እያለኝ ነው። ይህን ሁሉ ዘመን አብሬ ከቤሪያ ጋር እያገለገልኩ እየተገለገልኩ ቆየሁት። ክብር ለኢየሱስ ይሁን። ኢየሱስ ስለሚሰበክ በዚህ ሰዎች ስለሚድኑና ስለሚያድጉ በዚህ ውስጥ እግዚአብሔርን አመሰግናለሁ። ገንዘብ ፈጽሞ አይሰበክም። ሰው ሁሉ ስለገባውና በቃ ስለ ወንጌል የቻላችሁትን ሁሉ እያደረጋችሁ ስላለ በዚህ እግዚአብሔር ይመስገን እላለሁኝ። እንዲሁም ደግሞ መጽሐፉ ደርሷችሁ አንዳንዶቻችሁ አንባችሁ ተባርካችሁበት encourage ያደረጋችሁኝን እናንተን ላመሰግን እፈልጋለሁ። በእውነት እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ ማለት እፈልጋለሁኝ። ቤሪያ ውስጥ ሆኖ ደግሞ ይሄ መጽሐፍ ያልደረሰው ሰው ሊኖር አይገባም ብዬ አሰብኩኝ። ይሄን የምናገረው ይሄን የምደፍረው ስለ ብር ለማለት አይደለም ፈጽሞ። እውነቴን ነው የምላችሁ። እዚህ ውስጥ የተገለጠ እዚህ ውስጥ ያደግኩበት ደግሞም እኔ እንደማስበው በድምፅ በህልም ወይም በትንቢት አልተናገረኝም እግዚአብሔር። ግን ይሄንን መጽሐፍ እንድሰራና በዚህ donate የተደረገውን ገንዘብ ለዚህ ለወንጌል ስራ እንድሰጥ በቃ ውስጥ ሞላ እና ይህን ደግሞ አደረኩኝ። ለቤሪያ ነው ለሌላ ነገር አይደለም። እና እዚህም ከተማዬ ተዘጋጅቶ እንደዚህ የተሰበሰበውን ገንዘብ ወዲያው በማግስቱ ነው ያስገባሁት። ያው እነ ዳንኤልም እነ ሚኪ ተናግረውታል እዚህ ላይ። አሁንም ኢትዮጵያም እንዳለ የተሰበሰበው ገንዘብ እዛው እዛው ተቆጥሮ እዛው ነው ለእነሱ ያስረከቡት። እጅ ምንም ነገር አልገባም። እና ለዚህ ነው ድፍረት ያለኝ ለጌታ ስለ ወንጌል ነው የምለው። እና እያንዳንዱ ቤሪያ ውስጥ ገብቶ የተባረከ ሰው ሁሉ ይሄ መጽሐፍ ሊደርሰው ይገባል ብዬ አሰብኩኝ። ካልደረሳችሁ በእውነት አላደጋችሁም ልበል። ለምን መሰላችሁ የምለው? ጸጋን እግዚአብሔር ሲሰጥ ለአንዳንዶቻችን ልናበረታታ የጸጋ ተካፋይ እንድንሆን ያስፈልጋል። አያችሁ፣ ለዚህ ነው እንደው ብታነቡ ባታነቡ እጃችሁ መግባቱ ብቻ በቂ ነው። እኔ ብዙዎች ናቸው ተባረኩበት ብለው የነገሩኝ። እኔ እንኳን ያን ያህል ቦታ አልሰጠሁትም። እውነቴን ነው የምላችሁ፣ በእግዚአብሔር ፊት ነው የምናገረው። በጣም የሚያውቁ መረዳቱ ያላቸው የገባቸው አገልጋዮች አይተውት ተደነቁ። አሁን ጳውሎስ እኮ እንዴት የእግዚአብሔር ጸጋ በእኔ እንደሚሰራ እወቁት እንዳለው ማለት ነው። እግዚአብሔር የሰጠኝ ነው፣ ከኔ የሆነ ምንም ነገር የለም። እና ይሄ መጽሐፍ እያንዳንዳችሁ ጋር ሊደርስ ይገባል። ቤሪያ ላይ ወደ 160 ይቀርብላችኋል አሁን ኮንፈረንስ ላይ። ከዛ ውጭ ግን ኮንፈረንሱ ላይ መምጣት አልችልም የምትሉ ከአስተባባሪዎች የኔን አድራሻ ወስዳችሁ እንትን ማለት ትችላላችሁ። አድራሻችሁን text ታደርጉልኛላችሁ፣ እኔ ደግሞ እልክላችኋለሁ። አድካሚ ነው፣ እውነቴን ነው የምላችሁ፣ አድካሚ ነው መላክ ራሱ ማሸግ እንትን ብሎ እና እስከ ስዊዘርላንድ ድረስ ሌሎችም state ኦች ድረስ እየላኩኝ ነው ያለሁት ሰዎች ሲጠይቁ ማለት ነው። ከትርፉ ጋር አይደለም። የእግዚአብሔር ቃል ጸጋ በዚህ ውስጥ እንዲያልፍና ሰዎች እንዲነኩበት እውነት ነው። ከ donation ኑም ደግሞ የእግዚአብሔር ስራ እንዲቀጥል ማድረግ ማለት ነው። እና ይህን ነው እኔ ማለት የምችለው። እግዚአብሔር አብዝቶ ይባርካችሁ፣ ሁላችሁንም ጸጋውን ያብዛላችሁ። አሁን ያው ወደ ስነ ጽሁፉ አገልግሎት እንሄዳለን። ይህንን ማስታወቂያ እንኳን በደንብ መናገር ያለባቸው ተናግረውታል ከዚህ በፊት፣ ግን በደንብ እኔ መጽሐፍ እንደው በነፃ ቢሰጥ ይሻላል እስክል ድረስ ነው። ምክንያቱም bookstore ውስጥ ተቀምጦ just እዛ እንዲሻግት አያስፈልግም የእግዚአብሔር ጸጋ። ስለዚህ በዛ መልኩ ነው ኢትዮጵያም ሳሰራጭ የነበረው። በቃ የሚችሉ የሚችሉትን ይሰጣል። አለበለዚያ ግን በነፃ መሆኑ መጽሐፍ ግን መቀመጥ የለበትም እንትን የሚል ሀሳብ ነው። የስነ ጽሁፍ ጊዜ አገልግሎት ነው የሚኖረን አሁን ወገኖቼ። እስቲ ያነበባችሁትን የጻፋችሁትን ልታካፍሉ የተዘጋጃችሁ አሁን ስም መቀበል እጀምራለሁ ማለት ነው።
ሰናይት
አቤት።
ሀኒ ያዘኝ፣ ሀኒ ያዘኝ።
ሰናይት
ሀና፣
ሰናይት።
ሰኒ፣ እሺ፣
ብርቅነሽ አለው።
ብርቅነሽ፣
ሩት የቦኤዝ፣
ሩት የቦኤዝ፣
መሰረት፣
መሰረት፣
ትዕግስትም አለ።
እሺ፣ ትዕግስት። እግዚአብሔር ይባርካችሁ። በእውነት ስለ እናንተ እግዚአብሔርን በጣም አመሰግናለሁ። ሌሎችም ጻፉ፣ ያነበባችሁ ደግሞ ያነበባችሁትን አካፍሉ። ሀኒቾ በጣም ይቅርታ አድርጊልኝና ሰኒን ላስቀድማት። ብዙ ጽሁፍ በመስማት ንግግር በማድረግ ስለቆየን እንደተለመደው አንድ አዝማች ትዘምርና እሷ ከዛ በኋላ አንቺ ትቀጥልናለሽ።
ይቻላል ይቻላል።
እሺ thank you፣ እግዚአብሔር ይባርክሽ። ሰኒ አንቺ ቅደሚና ከዛ በኋላ ደግሞ እናንተን ስጨርስ ጊዜ ካለን ሌሎችን ሰዎች ስም እጠራለሁ። ተባረኩላችሁ።
እሺ፣ እግዚአብሔር ይባረክ። ዝማሬውን ላስቀድም።
አዎ።
ቅድም እዘምራለሁ ብዬ ያዘጋጀሁትን በዚህ ታሪኳ ባቀረበችው እንትን ላይ ሀሳቤ ተለውጦ ሌላ ዝማሬ አዝማች እንትን አልኩኝና እሱን እስቲ ልዘምር። በጣም አስደንቆኝ ነበረ እግዚአብሔር። አቤት ጥበብ ታላቅነት የማይመረመረው ጥልቀት የጠቢባን ጥበብ ተዋተ። ኢየሱስ ያንተ መዳን ጥበብ በለጠ። አቤት ጥበብ ታላቅነት የማይመረመረው ጥልቀት የጠቢባን ጥበብ ተዋተ። ኢየሱስ ያንተ ማዳን ጥበብ በለጠ። አቤት ጥበብ ታላቅነት የማይመረመረው ጥልቀት የጠቢባን ጥበብ ተዋተ። ኢየሱስ ያንተ ማዳን ጥበብ በለጠ። ሃሌሉያ። ኢየሱስ ያንተ ማዳን ጥበብ በለጠ። ኢየሱስ ያንተ ማዳን ጥበብ በለጠ። ሃሌሉያ። እግዚአብሔር ያለ ማንም የለም። ክብር ለአምላካችን ለእግዚአብሔር ይሁን። ያው አዝማች ነው እንትን ያልኩት ልዘምር የፈለኩት። አጠረ ወይስ ልጨምር?
እሺ ይበቃናል። በኋላ ጊዜ ካለ ትመለሻለሽ።
እሺ ይበቃኛል። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። አነባለሁኝ። ወንድማችን በጋሻው መጽሐፍ ላይ ነው የማነበው። ዛሬ ለሶስተኛ ጊዜ አንድ ርዕስ ይዤ መጥቻለሁ። የተሰጠን ህብረት ይላል። እንዲያንጸኝ እንዳንጸው፣ እንዲስለኝ እንድስለው፣ እንድሰራው እንዲሰራኝ፣ እንድመክረው እንዲመክረኝ፣ ቢያሳዝነኝ ባሳዝነው፣ ቢበድለኝ ብበድለው፣ ይቅር ልለው ይቅር ሊለኝ፣ ልቀበለው ሊቀበለኝ፣ ተረዳድተን ተደጋግፈን በጠላት ላይ በር ዘግተን በርታ በርቺ ተባብለን እጅ ለእጅ ተያይዘን፣ ይቅርታ እየገለጽኩ ነው። በአንድ ልብ ልንጸልይ እንድንጮህ ወደ ሰማይ ልናመልከው ኢየሱስን ያዳነውን ነፍሳችንን ያጸደቀን በጸጋ ያስታረቀን ከአባቱ ጋር በአንድነት ልናከብረው ታላቅ ስሙን ልንቀድሰው ከዚያም ከዚያም ሰበሰበን ማደሪያውም አደረገን። እሱ ራሱ ወንድም ሆኖን የዘላለም የዘላለም ሕይወት ሰጠን። ይህን ሁሉ ያደረገው ስሙ ይክበር ይንገስልን ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር እናመሰግናለን። ጨርሻለሁ። በጋሻው ተባረክ።
አሜን አሜን። እግዚአብሔር ይባርክሽ፣ ተባረኪ፣ ጸጋ ይብዛልሽ። በእውነት ይሄ ግጥም የሚያሳይ ምንድን ነው? እግዚአብሔር እንዴት እንዳያያዘን ነው። በደሙ ዋጅቶ በክርስቶስ ኢየሱስ ጠርቶን ወደ ህብረት ነው ያመጣን። ደህንነት የግል ነው አይደለም? በፍርድም ቀን በግል ነው ለብቻችን በእግዚአብሔር ፊት የምንቆመው። ግን ከመጀመሪያ እስከ መጨረሻ የምንሄድበት ጉዞ በህብረት ነው። በቃ እንደዛ ነው። እግዚአብሔር አባታችን ሆኖ እኛ ደግሞ ልጆቹን በቤቱ ተያይዘን አብረን በመጸለይ በመደጋገፍ የጠፋውን እየፈለግን የደከመውን እያበረታን እንድንሄድ የእግዚአብሔር ሐሳብና ፈቃድ ነው። ለብቻ እሄዳለሁ የምንልበት አይደለም። ክርስትና በጋራ ነው፣ በአንድነት። እግዚአብሔር ይመስገን። ተባረኪ እህታችን፣ የተባረክሽበትን የተነካሽበትን ደግሞ ለወገኖች ስላካፈልሽ ተባረኪ እህታችን ሰናይት። አሁን ወደ እህታችን ሀኒቾ እናልፋለን። እህታችን ሀና።
አሜን አሜን። የእግዚአብሔር አምላካችን ስም የተመሰገነና የተባረከ ይሁን። በጋሻውዬ ይሰማለሁኝ።
ይሰማል።
እሺ ሁላችሁም በጌታ በኢየሱስ ሰላም ሰላም እላችኋለሁኝ። ጋሻውዬ በጣም የምንወድህ እንኳን በሰላም ተመለሳችሁ። ተወዳጇ ቆንጆዋ ባለቤት እነኛ ቆንጆ ልጆች ያየኋቸው እንዴት ናቸው? ደህና ናቸው ወይ? በጣም ደስ ይለኛል ስላንተ እግዚአብሔርን አመሰግናለሁ። ክብሩን ሁሉ እሱ ይውሰድ። ደውልልሃለሁ፣ በስልክ እንገናኛለን። ተባረክልኝ። እንኳን ድምፅህን ዛሬ ሰማሁ። እንኳን ተመለሳችሁ። እግዚአብሔር ከእናንተ ጋር ነው። ተባረኩልኝ። ታሪክዬ ጥሩ ነገር ነው ያቀረብሽው። ሰለም ማነው ሰውነትዬ ሲናገር ነው የሰማሁት። ለዚህ ነው ዝም ያልኩት። ሶልዬንም ሰምቼዋለሁኝ። እግዚአብሔር ይባረክ። እንግዲህ ሁላችሁንም ሰላም ብያለሁኝ። በጣም ደስ ነው ያለኝ በእውነት በጋሻውዬ ደስታ ወሰን የለውም። በቃ መግለጽ አልችልም። በቃ በጣም ደስ አለኝ። በቃ የሰዎች በቃ እንዲህ አይነት በእንደዚህ አይነት ነገር እግዚአብሔር አበርትቶ ሲያሳየን ያው ስትገልጠው ራሱ ውስጤ ይሰማኝ ነበረና እግዚአብሔር ይባረክ። በአንድም በሁለትም እግዚአብሔር ይባረካል። እና አሁንም አቀርበው ባለ ራእይ የሚል ነው። ይሄንን መቼ ያቀረብኩ መሰላችሁ? በ2/26/2018 በ18 ነው ማክሰኞ ቀን ያቀረብኩት። የዛን ዕለታ ይሄንን ጽሁፎችን ስፈልግ ነው ያገኘሁትና ሰውነትዬ የካታኮምቡ ሰማዕት ያነበበበት ቀን ነበረ። ማርሴሉስ ወደዚያ ወደ ክርስቲያኖች ወደ ተማረኩት እንግዲህ ታሪኩን ታውቃላችሁ። በቃ ሲናገር ልብ የተነሳ ደግሞ እኔ ወደ Europe vacation ለመሄድ የተዘጋጀሁበት ጊዜ ነበረና ሄድን። ሀገር ያለበት ጉዳዩ ያለበት ግን ጭጋግ ነበረ። በማግስቱ በሳልስቱ ደግሞ ሄጄ እንዳላይ ደግሞ ወደ እስራኤል ደግሞ ትኬቴ በማግስቱ በሁለተኛው ቀን ነበር። እስካሁን ድረስ በቃ ይቆጨኛል እና አሁን በጋሻውዬ ሲናገር ልቤ ወደዛ ሄደ እና ይሄንን ሌላ ነበር ላነብ የፈለኩት። ከዛ ባለ ራእይ የሚል በጋሻውዬ ከተናገረ በኋላ እንዲህ አይነት ነገር በሀሳብ የመጣ ወረቀቱን ሳየው ይሄ ነው እንግዲህ ማስታወሻው ጽፌያለሁ እና እስቲ ላነበው ብዙ አልሄድባችሁ አጠር ያለች ስለሆነች ነው። እና እግዚአብሔር ይባረክ። ሁላችንም ባለ ራእይ ነን። እግዚአብሔር ስራ የተዘጋጀን ነን። በጊዜው ሁሉም ውብ አድርጎ ሰራው ይላል እግዚአብሔር። እና እስቲ ላነበው ባለ ራእይ እህቴ ወንድሜ ነው የሚለው የጻፍኩት ያኔ እንግዲህ 2018 ያነበብኩት እንግዲህ ስንት ዓመት ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ 16 ዓመታችን ነው በቤሪያ ከበጋሻውዬም ከሌሎችም ጋር እንግዲህ ኖረንበታል። ልጆች ተወልደው እኮ አገልግሎት ጀምረዋል። እግዚአብሔር ይባረክ። የኔ 16ኛ ዓመቱን አሁን August ይዘው ማገልገል ጀምረዋል church። እኔ ያኔን የመጣሁት እግዚአብሔር ይባረክና እንዲህ ስንናገር ስለ ጌታ ነው የምንናገረው፣ ስለ ራሳችን ታሪክ አይደለም የምንናገረው። እኔ ተናግሬ አልጨርሰው እግዚአብሔርን ነገር ከቅድመ አያት ጀምሬ ብናገረው ብናገረው አያልቅምና የእግዚአብሔር ነገር ሰፊ ነው። ሃሌሉያ። ባለ ራእይ እህቴ ወንድሜ፣ በጌታ ስም አነባዋለሁ። አንቺ ባለ ራእይ፣ አንተ ባለ ራእይ፣ የእግዚአብሔር ልጅ፣ ግንባረ ባልጩት ለጠላት የማይበጅ፣ ለእግዚአብሔር ስራ ልብህ ልብሽ የጨከነ፣ በዘመኑ ማስመሰል ልብህ ያልባከነ፣ ለጥቅም ያልቆምከው፣ ይገባኛል ብለህ ያልተከራከርከው፣ የጠራህን አምነህ በእርጋታ ያለኸው፣ ጊዜው ደርሷል፣ ክብሩ ሊገለጥ ነው። ሃሌሉያ። በትዕግስት የጸኑት ይባላሉ ብፁዓን፣ ትውልዱን የሚያስመልጡ ከውርደት ሰቀቀን። አንተ ባለ ራእይ ዓላማ ያለህ ሰው፣ አንቺ ባለ ራእይ ዓላማ ያለሽ ሰው፣ ሰዎች ባይገነዘቡት ጌታህን ያወቅከው፣ ለዓመታት ያህል የተጠባበቅከው፣ በሄድክበትም ስፍራ ኢየሱስን እባክህ እባክሽ እንግለጠው። ዘክረው ስሙን ዝናውን ንገር፣ አንተ ነህ የምታውቅ የወንጌልን ምስጢር። አንተ አንቺ እኔ ባለ ራእይ ባለ ሽልማቱ በእኛ ሊገለጥ ነው ኢየሱስ አለቱ። አሜን ሃሌሉያ። ስሙ ይክበር፣ ስሙ ይክበር፣ ክብር ለሱ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ይክበር ለዘላለም። ኢየሱስ ይመጣል። ማራናታ፣ ጌታ ሆይ ቶሎ ና። አሜን ሃሌሉያ። ጨርሻለሁ። በጋሻውዬ ጊዜ ካለ ሌላ አለኝ። ተባረክልኝ፣ ብሩክ ይጨምርልህ፣ ያብዛልህ። ለብዙዎች በረከት ሆነሃል። አሁንም ይብዛልህ። ልጆች ይባረኩ፣ ይደጉልህ። ባለቤት ትባረክ።
አሜን አሜን። አንቾ እግዚአብሔር አንቺንም
ሁላችሁ ተባረኩ፣ ሁላችሁ ተባረኩ።
አሜን።
እሺ።
ተባረኪ። አንቺም ጸጋውን ያብዛልሽ። ተባረኪ፣ ያብዛልሽ። በእውነት ሁላችንም አንድ ራዕይ ያለን አይደለም? ሰዎች ሁሉ እንዲድኑ፣ እግዚአብሔርን እንዲያውቁ፣ ኢየሱስን አውቀው ሕይወት እንዲሆንላቸው ለዚህ ተልከናል። ይሄ ራእያችን በሙሉ ያን የሚደግፍና ይህን የሚያነሳሳ ነው። ወንጌሉን የሚያስኬድ ነው። ማንም በዚህ ደግሞ ስራ ፈት መኖር የለበትም። እግዚአብሔር ደግሞ በሁላችን ውስጥ ጸጋ አስቀምጧል። ሁላችንም ያለንን ጸጋ አውቀን በተጠራንበት በተሰጠን ጸጋ በዛ በመክሊታችን አትርፈን ፍሬ አፍርተን ጌታ ኢየሱስን ለመገናኘት ሁላችንም ይርዳን። ተባረኪ አንቾ።
አሜን
አጭርም ሆነ ረጅም ሁል ጊዜ ለዚህ የምትተጊ ስለሆንሽ የነቃ ነገር ስላለሽ ተባረኪ፣ ይብዛልሽ። አሁንም
አሜን አሜን። በጋሻውዬ ተባረክልኝ። አንተም ባጠፋው ከዚህ በላይ ደግሞ ይብዛልህ፣ ይትረፍረፍልህ።
አሜን
ባረኩ በጌታ በኢየሱስ ስም አሜን።
አሜን። ይዤሻለሁ። በኋላ ጊዜ ካለ ትመለሻለሽ። እህታችን ብርቅነሽ
እሺ
ቀጥይ።
እሺ፣ እግዚአብሔር ይመስገን። ሰላም ሰላም እልሃለሁ ወንድሜ በጋሻው፣ እንኳን ደግሞ ጌታ ረድቶ በሰላም እንደገና መጣህ። እግዚአብሔር ይመስገን። ስለ እህቶቼ ስለ ከእህታችን ሰኒ ጀምሮ ከእህታችን ታሪኳ ጀምሮ እግዚአብሔር የተመሰገነ ይሁን። በእነሱ ስላስቀመጠው ጸጋ ጌታ የተባረከ ይሁንና ከነሱ ደግሞ እግዚአብሔር በእነሱ ያሳለፈውን ሰምቻለሁ። እግዚአብሔር ይመስገን፣ ጌታ ይክበር። እኔ ደግሞ ካነበብኩት ነው፣ ያው ሁልጊዜ እንደማደርገው ካነበብኩት አካፍላለሁ፣ አነባለሁ መልሼ። ጌታ የተመሰገነ ይሁን። ሰላም እላለሁ ጉባኤውን፣ እግዚአብሔር ይባርካችሁ። አነባለሁኝ። እንግዲህ ርዕሱ ያው የማነበው ያው ወንድማችን ወንጌላዊ ያሬድ ከጻፈው ጽሁፍ ነው። ያው ከህይወቱ በገጠመው የሚያስተምርበት ነውና የገጠመውን ይምጣ ማን ይፈራዋል ይላል። ርዕሱ እንዲህ ነው እና ደግሞ ከእናንተ ስለ ተስፋው ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን ይላል አንደኛ ጴጥሮስ 3:15። ታሪኩ እንደዚህ ነው። ወቅቱ የፈረንጆች ሚሌኒየም አካባቢ ነው። ምንም እንኳን መጓዝ የሰርክ ልማዴ ቢሆንም የዚያን ሰሞን ግን የተለየ ነበር። ከሀገር ሀገር ስበር ምርጫ ካላጣው በቀር በኢትዮጵያ አየር መንገድ መብረር መርጣለሁ። ምክንያቱም ከምቾት ያልፋል። ለሀገሬ ባንዲራ ተሸካሚ አየር መንገድ ቅድሚያ ለመስጠትና በኢትዮጵያውያን የበረራ አስተናጋጆች መስተናገድ ምርጥ ይመስለኛል፣ መምረጥ ይመስለኛል። በዕለቱ ወደ ጀርመን ለመሄድ በሰዓቴ ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሻለሁ። የትኬቱን የእቃውንና የፍተሻውን ጉዳይ ጨርሼ መጠባበቂያ ክፍል ውስጥ ጥቂት ከቆየሁ በኋላ ወደ አውሮፕላን መግባት ተጀመረ። እኔም ተራዬን ጠብቄ በተመደበልኝ የኢኮኖሚ ክፍል መቀመጫ ላይ እንደተሰየምኩ የበረራ አስተናጋጆቹ ተራ በተራ እየመጡ ሰላምታ ይሰጡኝ ጀመር። መጀመሪያ ግር ቢለኝም ወዲያው አንድ ነገር ገባኝ። መድረክ ላይ የሚያውቁኝ ይሆናሉ ብዬ ገመትኩ። ግምቴ የተሳሳተ አልነበረም። በበረራው ውስጥ የመስተንግዶ ተቆጣጣሪዎችንና ዋና አስተናጋጁን ጨምሮ 8 አስተናጋጆች የነበሩ ሲሆን 6ቱ የወንጌል አማኞች እንደነበሩ ተረዳሁ። እኔ አልወቃቸው እንጂ እነሱ ጠንቅቀው ያውቁ ይኖራል። በረራው የእኩለ ቀን ስለነበር አስተናጋጆቹ ምሳ ካበሉና ቡና ካጠጡን የበላንበትንም ካነሳሱልን በኋላ በማቅረቢያ ክፍላቸው ውስጥ ሰብሰብ ብለው ያወጉ ጀመረ። በኋላ እንደሰማሁት ከመካከላቸው አንዷ ትንሽ ቆየት ብለን አብዛኛው ሰው ሲተኛ ወደ ማስተናገጃ ክፍላችን ጠርተነው ለምን የእግዚአብሔርን ቃል አያስተምረንም ስትል ጥያቄ ታቀርባለች። ነገር ግን በእድሜ በስራ ልምድም በሰል የምትለዋ የመስተንግዶ መሪዋ በአስተናጋጇ ሐሳብ አልተስማማችም። ይልቅ አለች አዲስና የተሻለ ሐሳብ ለመሰንዘር እየተንደረደረች፣ እኛስ ሁሌ በየቤተ ክርስቲያኑ እናገኘዋለን። የበረራ ክፍል ውስጥ ያሉት ፓይለቶች ግን ወንጌልን የሚሰሙበት ብዙ እድል የላቸውም። ስለዚህ ለምን ለእነርሱ ቃል እግዚአብሔር እንዲነግራቸው አናደርግም በማለት ማናቸውም ያላሰቡትን ሐሳብ አፈለቀች። ሁሉም በሐሳቧ ተስማሙ። ነገር ግን ከመሃል አንዷ ወንጌላዊ ያሬድ የበረራ ክፍል ውስጥ ገብቶ ለመስበክ ፈቃደኛ መሆኑን በምን እናውቃለን በማለት ጥያቄ አነሳች። የመስተንግዶ መሪዋ እሱማ የእሱን ብቻ ሳይሆን የፓይለቶቹንም ፈቃድ አስቀድመን መጠየቅ ይኖርብናል፣ ነገር ግን መጀመሪያ የእሱን ፈቃድ እንጠይቅ አለችና እኔ ወደ ተቀመጥኩበት ወንበር መጣች። እኛ የበረራ አስተናጋጆች ለአውሮፕላን አብራሪዎች ወንጌል እንድትሰብክላቸው አስበን ነበር፣ ፈቃደኛ ትሆናለህ ስትል ጠየቀችኝ። ለማሰብ ጊዜ አልወሰደብኝም። ወንጌላዊነቱ አየር ላይ ስለወጣው አይለወጥም። በማንኛውም ቦታና ጊዜ የጌታ የኢየሱስ ክርስቶስን የማዳን ወንጌል ለመንገር ዝግጁ ነኝ አልኳት፣ ፈገግታ በተቀላቀለበት ስሜት። መልሴን በደስታ ተቀብላ ሄደች። ለካ ያመራችው ወደ በረራው ክፍል ነበር። አስቀድማ በሩን አካባቢ ባለው የውስጥ መስመር ካፕቴኑን በስልክ ካወራች በኋላ ሲከፍትላት ገብታ በዚህ በረራ አንድ የታወቀ የወንጌል ሰባኪ ጭነናል። ሰባኪ ወደ ኮክፔት መጥቶ የምስራቹን ሊነግራችሁ ይፈልጋሉ እና ምን ይመስላችኋል አለችና መልሱን ለመስማት ካፒቴኑ ላይ አፈጠጠች። ካፒቴኑ ጥቂት በጥሞና ካሰበው በኋላ ይምጣ ማን ይፈራዋል ሲል እንደመለሰላት ነገሩ ካለፈ በኋላ አጫውታኛለች። ወደ እኔ ተመልሳ ተከትያት ወደ በረራ ክፍሉ እንድሄድ ጠየቀችኝ። አውሮፕላናችን ከ32 ጫማ በላይ በከፍተኛ ፍጥነት እየበረረ ነበር። ከኮክፔቱ ውስጥ ከአንዴም ሁለቴ የመግባት እድል አጋጥሞኝ ያውቃል። የዚህኛው ግን የተለየ እንደሚሆን ገምቻለሁ። በሩ ተከፍቶ ገባሁና በተመደበልኝ ወንበር ተቀምጬ ቀበቶዬን አጥብቄ አሰርኩ። አስተናጋጁ ካስተዋወቀችኝ በኋላ በሩን በዘግታ እብስ አለች። የበረራ ክፍሉ መስታወት ሰፋፊ ከመሆኑ የተነሳ ውጪው በግልጽ ስለሚታይ ያስፈራል። ወደ ጣሊያን የአየር ክልል እየገባን ስለነበር አብራሪዎቹ ምድር ካሉት ተቆጣጣሪዎች ጋር በሬዲዮ ከተነጋገሩ በኋላ ወደ እኔ ዘወር አሉ። እኔም አፌን ከፍቼ ስለ እግዚአብሔር፣ ስለ ሰው ውድቀት፣ ስለ ኃጢአት፣ ስለ ክርስቶስ የማዳን ስራ፣ በስሙም በማመን ስለሚገኘው ስርየትና የዘላለም ሕይወት ምሳሌ እያዋዛው ሰበኩ። በጥሞና ሰሙኝ። ካፒቴኑ በተደጋጋሚ ጥያቄ ጠይቀኝ ነበር። እኔም ከመመለስ አልቦዘንኩም። ወንጌል በመሬት ቢሆን በአየር፣ በከተማም ቢሆን በገጠር፣ በሐሩር ቢሆን በቀትር፣ በስፍራ ሁሉ ስጋን ለለበሰ ሁሉ ዘር፣ ሃይማኖት፣ ቋንቋ፣ ቀለም ሳይለይ፣ የተማረ መሀይም ሳይል፣ ሀብታም ድሃ ሳይል፣ ትልቅ ትንሽ ሳይል፣ ሴት ወንድ ሳይል፣ ህፃን አዋቂ ሳይል ለሁሉም መሰበክ አለበት። የወንጌል ቃል ኃይል አለው።
የሰው ሳይሆን የመለኮት ኃይል። ይህ ኃይልን ለማጥፋት ሳይሆን ለማዳን የተከማቸ ኃይል ነው። ነገር ግን ኃይሉ የሚለቀቀውና የሚሰራው ስንናገረው ብቻ ነውና ባገኘነው አጋጣሚ ሁሉ በጽድቅ ድፍረት እንናገረው ይላል። ጌታ ሆይ በጊዜውም አለጊዜውም የክብርን ወንጌል የማዳን ቃልን ሳልቆጥብ ሳልፈራና ሳላፍር እንድናገር እርዳኝ ይላል። ሁላችንንም ይርዳን። እግዚአብሔር የተመሰገነ ይሁን። የወንድማችን የወንጌላዊ ታሪክ ነው። እንግዲህ ተባረክልኝ ወንድሜ። ጨርሻለሁ።
አሜን አሜን አሜን። እግዚአብሔር አብዝቶ ይባርክሽ እህታችን ብርቅነሽ። ድንቅ ነው አይደለ? ይገርማችኋል። አንድ ነገር እያሰብኩ ነበረ። ወንጌላዊ ያሬድ የጻፈውን መጽሐፍ ነው ያነበበችልን እና መጽሐፍ እኔ እንግዲህ experience ስላደረግኩኝ አንድ መጽሐፍ ለማሳተም ስለበቃሁኝ experience አድርጌያለሁኝ። የፈለገ ነገር ይሁን ይህ ሁሉ library የሞላው ሚሊዮን መጽሐፍት ቢሆን ታውቃላችሁ፣ ሁሉም መጽሐፍ መጻፍ አይችልም። ሁሉም ሰው መጻፍ አይችልም አይደለም? እና እኔ ኢትዮጵያ ሄጄ ባደግኩበት ቤተክርስቲያን በጣም ብዙ ሚኒስትሮች፣ ጄኔራሎች፣ በጣም የመንግስት ባለስልጣኖች በጃንሆይ በሚቀጥለውም በሚቀጥለውም እስካሁን መንግስት ድረስ በጣም ትልቆች አሉና የሚገርማችሁ አቶ ደረሰ ብሩ የሚባሉ አሉ። የእሳቸው መጽሐፍ በማንበብ ነው ጌታን እንደተቀበልኩ የጀመርኩት። ከእሳቸው በስተቀር እኛ church ውስጥ በሺ የሚቆጠር አባላት ነው ያሉት። አንድ ሰው መጽሐፍ እንኳን አልጻፈም እና በጣም ገረመኝ። ምን ልላችሁ ነው? ማንም መጽሐፍ አንድ እውነት አለችባት እዛ መጽሐፍ ውስጥ። ዝም ብሎ ሰው ተነስቶ አይጽፍም። መጽሐፍ ብቻ ሳይሆን ለማሳተም ብዙ process ኦች አሉት የሚካሄድበት ማለት ነው። እግዚአብሔር ረድቶኛል፣ አቅሎልኛል። ለእኔ ግን ምን ልላችሁ ነው? ባለማንበባችን ብዙ የሚቀርብን ነገር አለ። ብናነብ ደግሞ ብዙ የምናተርፈው አለ ልላችሁ ነው። ተመልከቱ፣ ይሄ አሁን ድንቅ ምስክርነት አይገርምም? ወንጌላዊ ያሬድ አይሮፕላን ውስጥ ገብቶ እንደዚህ እግዚአብሔር የሰጠው chance ሰዎች ይድኑ ዘንድ አብራሪዎቹን በቃ እንዴት በቃ ወንጌል እንዲሰሙ እድል ሲሰጣቸው እነዚህን አብራሪዎች ውጭ ማግኘት ምናምን ምናምን አስቸጋሪ ሊሆን ይችላል። ግን ባሉበት ቦታ ሄዶ ጌታ እንዲመሰክርላቸው አደረገ፣ ወንጌል እንዲሰሙ። የነፍስን ጥፋት የማይወድ እግዚአብሔር ይመስገን። እና ምን ልላችሁ ነው፣ መጽሐፍት የማንበብ እንትናችንን እናዳብር፣ እንጨምር ልላችሁ ነው። ክብር ለኢየሱስ ይሁን። የመጽሐፍም ነገር ካላችሁ እኔ በበኩሌ በምችለው ሁሉ እረዳለሁ። እሺ፣ እኔም እኮ ውስጥ የመጽሐፍ ነገር አለ፣ ግን እንዴት አድርጌ እንደማወጣው አላውቅም የምትሉ ስልኬን ውሰዱና ከአስተባባሪዎች ደውሉ፣ እንመካከራለን። እግዚአብሔር ይሰራል። እና ክብር ለኢየሱስ ይሁን። ድንቅ ነገር ነው ያካፈልሽን እህታችን ብርቅነሽ፣ ሁል ጊዜ እንደምታደርጊው አሁንም ተባረኪ፣ ጸጋ ይብዛልሽ። ሩት የቦኤዝ የአንቺ ተራ ነው አሁን። ድምፅሽን አሰሚን።
ወንድሜ በጋሻው አንድ ሰው ታሳልፍልኛል?
እሺ እሺ፣ አንቺ ራስሽ ሲመችሽ ድምፅሽን አሰሚን።
ተመረጣብኝ አሁን። እሺ ተባረክልኝ።
እሺ፣ አሁን ወደ መሰረት እንሄዳለን።
እሺ
መሰረት እህታችን
እሺ ይሰማል?
ይሰማል። መሲ ቀጥይ።
እሺ ወንድሜ በጋሻው እንኳን በሰላም መጣህ። እንኳን ጌታ በነገር ሁሉ መከናወን ይሰጣል። እግዚአብሔር ይመስገን ስላንተ መጽሐፍን በነገር ሁሉ እግዚአብሔር ስለረዳ መንገድን ስላከናወነ ክብር ለጌታ ይሁን። ሰላም እላችኋለሁ ቅዱሳን፣ የጌታ ቅዱሳን ሁሉ ጌታ ይባርካችሁ። ዛሬ ማነበው ግጥም ማን ነው የለመነው ይላል። ብዙ ብዙ አሉ፣ ብዙ የለመኑ፣ ብዙ የተቀበሉ፣ ብዙ ያተረፉ፣ ደግሞም የለመኑ፣ ደግሞም ያጎደሉ። እንደ ኤሳው አለ ብኩርና አቃሎ ምስር የለመነ፣ ለጊዜው ረሃቡ ማስታገሻ አደረገው፣ አምርሮ ቢያለቅስም ኋላ ላይ ያገኘው። አይተናል እናትን አፍና በመግደል የወለደችውን የሰውን ለመውሰድ የምትለምነውን። ለመለመንማ ለመለመንማ የሄሮዳዲያ ልጅ ልመና አቅርባለች። በእናቷ ተነድታ የመጥምቁን አንገት በሳህን አቅርባለች። በተጨመረለት እድሜ ባያተርፍም አምርሮ በማልቀስ እድሜ አስጨምሯል ንጉሥ ሕዝቅያስም።
አልገባህም እንዴ? አልቻልክም
እንዲህ ነው ልመና ቆራጥ እንደ ሐና በብዙ እንባና በብዙ ልመና ያገኘችውን ልጅ የምትሰጥ ጨክና።
አልቻልክም ዛሬ መግባት?
በነፍሷ ተመራ አብዝታ አለቀሰች። ወደ ፈጣሪዋ ጸሎት አቀረበች። የተናገረው ቃል በምድር ላይ የማይወድቅ እንደ ሳሙኤል ያለ ነቢይ። የዘብዴዎስ ልጆች እናትም ለመነች። በመንግስት ጊዜ አንዱ ልጄ በቀኝ ሌላኛው በግራ ይቀመጡ አለች። የምትለምኑትን አታውቁም ተባለች። ለሳባዋ ንግስት ያለመነችውን ጨምሮ ጨማምሮ ሰለሞን ሰጥቷታል። በእኛ ዘንድ ያለው እሱ ከሰለሞን እጅጉን ይበልጣል። የልብንም መሻት ጨምሮ ይሰጣል። ፈቃድ ይሁን እንጂ የምንለምነው አባታችን ቸር ነው፣ ከቶ ምን ሊገደው? አንድ ልጁን ሰጥቶ ፍቅሩን ገልጦልናል። የሚጨመረውን እንዴት ይነሳናል? ጌታ ይባርካችሁ።
አሜን አሜን አሜን። አዎ ሮሜ 8 ላይ 7 31 አካባቢ ነው የሚናገረው አይደለም? አንድያ ልጁን ከሰጠን ሌላውንስ እንዴት አይሰጠንም ይላል አይደለ እንዴ? ለሱ ክብር ይሁን እንጂ ለእኛ ጥቅምና በረከት ለሌሎች በረከት የምንሆንበት ይሁን እንጂ motive ን አይቶ ነው። የኤልያስ ጸሎት እኮ እሱ ስለሆነ ነው አይደለ እንዴ? እና በተለይ እኛ የክርስቶስ ልብ አለን የምንል ክርስቲያኖች በጣም ስናድግ በጌታ እንወረሳለን። በጌታ ስንወረስ ታውቃላችሁ የኛ የሆነ የጸሎት ርዕስ የለንም። እንደነ ሐዋርያው ጳውሎስ በቃ ቢታሰር ምናምን ልፈታ ወይም እንዲህ ልሁን ሳይሆን ወንጌሉ እንዲሄድ ስለነዛ መጋደል መጸለይ እንዲበዙ በዚህ ሲያድጉ በዚህ በጎደላቸው ደግሞ እንዲያድጉ ተመልከቱ። እና ልመናን እግዚአብሔር ይሰማል። ጌታ የተመሰገነ። ስናድግና በጌታ ስንወረስ የጸሎት ርዕሳችን በሙሉ የእግዚአብሔር ሐሳብና ፈቃድ ይሆናል። ታውቃላችሁ እግዚአብሔር ወደዛ ያሳድገን። በቃ ከራሳችን እየወጣን ጌታ በቃ በእኛ ላይ ዋና ሲሆን ሐሳቡና ፈቃዱ ስንሞላ ጸሎታችን ሁሉ ሐሳቡና ፈቃዱ ይሆናል። ክብር ለኢየሱስ ይሁን። ተባረኪ እህታችን መሰረት። ድንቅ ግጥም ነው። ትልቅ የሚያስተምር ነገር ነው። በተለይ ስንጸልይ እስቲ እንጻፈው። እኔ ድሮ ደብተሮች በቃ ወደ ጌታ ስመጣ ጀምሮ ያለውን ሳየው በጣም ይገርመኛል። ስጠኝ ብዬ የለመንኩትን የጸሎት ርዕሶች ሁሉ ሳይ በቃ right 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 የተደረገበት አለ፣ ደግሞ ክፍት ክፍትም ያልተመለሰም አለ። እና እንደው መጽሐፍ ራሱ እንዴት ጥሩ ነገር መሰላችሁ። በቃ ቆይቶ ስናየው በእውነት አንዳንዴ በራሳችን እንስቃለን። ምን ነካኝ፣ እንዴት እንደዚህ ጸልያል እንላለን። እና የምንለምነውን ማወቅ ትልቅ ማስተዋል ነው። እግዚአብሔር የተመሰገነ ይሁን። በዚህ እግዚአብሔር እያስተማረን ነው ወገኖች። መሲ ተባረኪ፣ ጸጋ ይብዛልሽ። ወደ እህታችን ትዕግስት እናልፋለን። ሌላ ሰው አለ ስሙን ሊሰጥ የሚፈልግ ሊያካፍለን የሚያነብ ሰው ካለ? ወንድማችን ካሌብ ገብተሃል? እሺ። ትዕግስት እህታችን ድምፅሽን
እህታችን ከፈቀደችልኝ አሁን እችላለሁ ወንድሜ በጋሻ።
ኧረ ትችላለች። እሷ ድምጿንም አላሰማች። አንቺ ቀጥይ እንግዲህ ሩት።
እሺ፣ ሰላም ለሁላችሁ ይሁን። እንደዚህ ይላል እግዚአብሔር ቃል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አስተውልም ይላልና እግዚአብሔር በዚህ እየተናገረ ነው። እግዚአብሔር ይርዳን እላለሁኝ። ቅድም ተሰመር ነበረ እና መጀመሪያም እህቴ ታሪኳ ባነበበችው ታሪክ ላይ መናገር ፈልጌ እኔ ደግሞ የተሰማኝ አንድ ስሜት ሁለት ነገሮች ላይ አንድም ሰው እንዳያመልጥ ሰብስቧቸው ብሎ ወስዶ አረዳቸው ብላ ስታነብ የሆነ ነገር ዝግንን ነገር አለኝና ምን አልኩኝ፣ ለጠላት አይራራም አልኩ። ደግሞ መልሼ በአዲስ ኪዳን እንደዚህ ባናደርግም በአዲስ ኪዳን ደግሞ አለ ጠላትና ለጠላት አይራራም የሚለው። ሌላው ደግሞ መልስልኝ የሚለውን ቃል ስሰማ የሆነ ነገር ከኛ ዘንድ ቢወሰድ የሆነ ያልተገባው ቢወስድብን እንዴት ነው የምናስመልሰው? እንዴት ነው የማስመልሰው? አየው ነበር እና መልስልኝ ዕቃዬን፣ መልስልኝ የወሰድከውን የኔ ነው ላለው እያልኩኝ በሌላ side አስብ ነበረ። እንግዲህ ይሄ የኔ ነው፣ በእርግጥ እግዚአብሔርን እሱ ሲጠይቅ በትህትና ነው። እግዚአብሔርን በትህትና እንጠይቃለን። በመቆጣት ደግሞ ጠላት የወሰደው ነገር ካለ ልናስመልስ እንደሚገባ ይሄንን ነበረ። እግዚአብሔር የተባረከ ይሁን። ከኔ በፊት ስላቀረቡት ሰዎች ሁሉ ክብር ለእግዚአብሔር ይሁን። እኔ በጣም እስካሁን ድረስ ዛሬ 20 ቀን ሆነ ልቤ በጣም እዛ ነው ያለውና ሳልሰማት ያለፍኳት አንዲት ልጅ ነበረች እና ያቀረበችው ነገር እንደው ብትኖርና ብታቀርብ በጣም ደስ ይለኛል። ተደርበህ አትቆም ብላ ነው እንትን ያለችው እና መኪና ደርበን የምንቆመው አለ አይደለ? በተለይ በአበሻ ሰፈር ስካይላይን እንደዚህ አይነት ቦታዎች ደርበን እናቆማለን መኪና እና የተደረበበት ሰው መውጣት አይችልም። እኔም ገጥሞኛል አንድ ጊዜ እኔምና አንድ ሌላ አበሻ ጨረስን ጉዳያችንን፣ መኪናችን ውስጥ ገባን፣ ተቀመጥን። እንዴት እንውጣ? ያቆመችው ደግሞ የሆነ ነገር ልታረግ ከአንዱ ሱቅ አንዱ ሱቅ እየሄደች እዛ የምታውቃቸው ነው መሰለኝ ነው ሄዶ ፈልጎ አግኝቷት ነው መኪናውን ያስነሳው። ሀሳቤን አልጨረስኩም። አሁን customer መጣ። በቃ ትቀጥል ወንድም በጋሻው።
ሩት የጨረሽ? መጨረሻ ላይ ያለችውን አልሰማሁም።
ስራ ላይ ነች ነው
I think customer መጣ።
customer መጥቶባት።
Oh, I see. እሺ፣ I see, sorry, yeah. እሺ ትቀጥላለች። እሷ ስትመለስ እህታችን ትዕግስት አሁን ድምፅሽን አሰሚኝ።
ይሰማል ወንድሜ በጋሻው?
አዎ ትሰሚያለሽ። ቀጥይ አሁን። እሺ።
እሺ፣ እንኳን እግዚአብሔር ረዳ ወንድሜ በጋሻው፣ እንኳን ጌታ ረዳ።
አሜን
አሁንም ጌታ ጸጋውን ያብዛልህ።
አሜን
ቅዱሳን በመስመር ላይ ያላችሁ ከኔ በፊት የሚያቀረባችሁ እግዚአብሔር ይባርካችሁ፣ ተባረኩ። ዛሬ የማነበው እግዚአብሔር እንደረዳኝ የጻፍኩትን ግጥም ነው። አልልመድክ ይላል። አልልመድክ እንዳይበርድ ፍቅሬ ጌታ አንተን መውደዴ፣ አትልቀቀኝ ጌታ አንተው ያዘኝ ውዴ። አልልመድክ እኔ አልራቅ ከቤትክ ያላንተ ሕይወት ታውቃለህ። ኖሬ አውቀዋለሁ አንተ ሳታይ ወደ እኔ ሳትመጣ ጌታ ሳትጎበኘኝ ጨለማ ነበረ ትርጉም ያጣ ኑሮ ጠዋት ማታ ለቅሶ ሁልጊዜ ሮሮ። አልልመድህ ጌታ ሁሌ አዲስ ሁንልኝ እኔ አልታይ ኢየሱስ ብቻህን ታይልኝ። ልጠንክር በቃልክ የእውነት ልምሰልክ ማውራት ብቻ ሳይሆን በመኖር ልግለጥክ። ምልክት አድርገኝ መኖርህን ማሳያ የሉም ላሉ ሁሉ ወደ አንተ መጥያ። አልልመድህ ጌታ ልጥራክ በማለዳ ሁሌ ላስፈልግክ እንደ አዲስ እንግዳ። ሙሽራዋን ናፍቃ እንደምትጠብቀው ራሷን አሳምራ ልትሰጥ ለሙሽራው ተኳኩላ ለብሳ ካባዋን ደርባ ሁሉን ነገር ትታ ሆዷ እየባባ እንደምትጠብቀው ሙሽራዋን ጓጉታ ሁሌም ልጠብቅህ እርዳኝ ሙሽራዬ ኢየሱስ የሳሮኑ አበባ ልጠብቅህ ጌታ በነጋ በጠባ ልናፍቀው ሽታህን ልራብ ጠረንህን ልጠብቅህ ውዴ አንተን ሙሽራዬን ማራናታ እያልኩ እየዘመርኩልህ የኔ ጌታ ኢየሱስ በመኖር ልግለጥህ። ጋሻ ጦሬን ይዤ አንተን ልብስ አድርጌ በናፍቆት በጉጉት በርበሩን እያየው ልጠብቅህ ጌታ መምጫህን እንዳልስተው ሳላውቅ እንዳታልፈኝ ደክሜ ተኝቼ ለሚያልፈው ዓለም ካንተ ተለይቼ። አልልመድህ ጌታ እንዳልዘናጋ ካስቀመጥከኝ ልገኝ አልገኝ ሌላ ጋ። አልልመድህ ጌታ እንዳልዘናጋ ካስቀመጥከኝ ልገኝ አልገኝ ሌላ ጋ። ተባረኩልኝ ወንድሜ፣ ጨርሻለሁ። እግዚአብሔር ይባርካችሁ።
አሜን አሜን አሜን። ይህ ጸሎት ነው። ላስቸግርሽ እንደገና ትዕግስት አለልመድ አይ ነው ያላነበቡ ሰዎች አሉ፣ ግን ትዕግስት ድጋሚው የምንሰማ ሁላችን እስቲ እኔ እንደ የሰማው እንደነበረ እናንተም እንደዛ ብትሰሙ ደስ ይለኛል።
እሺ
አሜን እያልን በጸሎት መንፈስ ሆነን እውነቴን ነው የምላችሁ ልብ የሚነካ በጣም የሚያስፈልግ ጸሎት ነው ይሄ ግጥም። ከአንቺ ጋር አብረን እንሰማ፣ ወደ ጌታ እንቀርባለን።
እሺ
እስቲ
እሺ ተባረኩልኝ። እሺ አልልመድክ እንዳይበርድ ፍቅሬ ጌታ አንተን መውደዴ አትልቀቀኝ ጌታ አንተው ያዘኝ ውዴ። አልልመድክ እኔ አልራቅ ከቤትክ ያላንተ አያምርም ህይወቴን ታውቃለህ። ኖሬ ያውቀዋለሁ አንተ ሳታገኘኝ ወደ እኔ ሳትመጣ ጌታ ሳትጎበኘኝ ጨለማ ነበረ ትርጉም ያጣ ኑሮ ጠዋት ማታ ለቅሶ ሁልጊዜ ሮሮ። አልልመድህ ጌታ ሁሌ አዲስ ሁንልኝ እኔ አልታይ ኢየሱስ ብቻህን ታይልኝ። ልጠንክር በቃልክ የእውነት ልምሰልክ ማውራት ብቻ ሳይሆን በመኖር ልግለጥክ። ምልክት አድርገኝ መኖርክን ማሳያ የሉም ላሉት ሁሉ ወደ አንተ መጠጊያ። አልልመድህ ጌታ ልጥራክ በማለዳ ሁሌ ላስተናግድክ እንደ አዲስ እንግዳ። ሙሽራዋን ናፍቃ እንደምትጠብቀው ራሷን አሳምራ ልትሰጥ ለሙሽራው ተኳኩላ ለብሳ ካባዋን ደርባ ሁሉን ነገር ትታ ሆዷ እየባባ እንደምትጠብቀው ሙሽራዋን ጓጉታ ሁሌም ልጠብቅህ እርዳኝ የኔ ጌታ። ሙሽራዬ ኢየሱስ የሳሮኑ አበባ ልጠብቅህ ጌታ በነጋ በጠባ ልናፍቀው ሽታህን ልራብ ጠረንህን ልጠብቅህ ውዴ አንተን ሙሽራዬን ማራናታ እያልኩ እየዘመርኩልህ የኔ ጌታ ኢየሱስ በመኖር ልግለጥክ። ጋሻ ጦሬን ይዤ አንተን ልብስ አድርጌ በናፍቆት በጉጉት በር በሩን እያየው ልጠብቅህ ጌታ መምጫህ እንዳልስተው። ሳላውቅ እንዳታልፈኝ ደክሜ ተኝቼ ለሚያልፈው ዓለም ካንተ ተለይቼ አልልመድህ ጌታ እንዳልዘናጋ ካስቀመጥከኝ ልገኝ አልገኝ ሌላ ጋ። አልልመድህ ጌታ እንዳልዘናጋ ካስቀመጥከኝ ልገኝ አልገኝ ሌላ ጋ። ተባረኩ።
አሜን አሜን አሜን። ይሁንልን ለሁላችንም አይደለም ቅዱሳን። በጣም በጣም ድንቅ ጸሎት ነው። እግዚአብሔር ይባርክሽ እህታችን ትዕግስት፣ ይብዛልሽ ይብዛልሽ።
አሜን አሜን። ተባረኪ ተባረኪ ተባረኪ።
አሜን አሜን።
ተባረኪ።
ተባረኪ እናትዋ፣ ልብ ይሞላ ያብዛልሽ።
እጥፍ ድርብ ይሁንልሽ፣ ይብዛልሽ፣ እንደለመንሽው ይስማሽ ጌታ።
አሜን አሜን።
ሃሌሉያ። እግዚአብሔር ስሙ ይባረክ።
አሜን አሜን
ማደሪያ ዙፋኑ የተባረከ ይሁን። ልብን የሞላ በጨነቀን ሰዓት ያገኘነው ቃል ነው።
አሜን አሜን
እግዚአብሔር ስሙ ይባረክ።
አሜን።
ሃሌሉያ።
ሃሌሉያ።
እግዚአብሔር ስሙ ይባረክ።
አሜን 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 አሜን
በእውነት ባረከኝ። ቀኔ ቀናችሁ ይባረክ።
አሜን። ክብር ለኢየሱስ ይሁን። አሜን። ተባረኪ እህታችን ትዕግስት ይብዛልሽ። አሜን አሜን። እሺ ሀና ወደ አንቺ እመጣለሁ አሁን። ስትቺ አሁንም ሩት ስትቺ ትገቢያለሽ።
ቦታ ካለ ወንድሜ።
እሺ ወንድማችን ካሌብ እንደውም አንተን አስቀድመሃለሁ። አንተ ቅደምና ሀንቾ ትከተላለች። እንኳን ደህና መጣልን ወንድማችን ካሌብ የምንወድህ።
እንኳን በአጋጣሚ ስልክ ቀይሬ ስልኩን ማግኘት አልቻልኩም ነበርና ቲሸርት ላይ ነው አሁን ፈልጌ የቆየ ቲሸርት ስለነበረ በዛ ነው ማግኘት የቻልኩት እንጂ ስልክ ጠፍቶብኝ ነበረ። አንድ ሁለት ግጥም አነባለሁ። እንግዲህ ብዙ ቁጭት የሚል ግጥም አለ። አንድ በጣም አጭር ነው እሱ። ለእምነቴ የቃል ኪዳን ጽናት የሆነኝ ብዬ ምልክት የልቤን ጉድፍ ሸለፈት እገርዝ ብዬ ፈለግኩት፣ አክምህ ብዬ ገደልኩት፣ እፈልግ ብዬ ሸሸሁት፣ ሳገኘው መልኩን አጣሁት፣ ከቁጭት በፊት ባወቅሁት ይላል። ሌላኛው ከነአን ተመሳሳይ ናቸው። ሀሳባቸው ትንሽ ደከም ያለ ነው ማለት ትንሽ ወደኋላ ለቀሩ ሰዎች እናወራ። ከነአን አይነ ውሃዬ ላይቀር ናፍቆ ተስፋ በቀቢጸ ተስፋ እያየኋት እንደ ከነአን አፈሯ ላይ ሳልጥል እንኳን እረፍቷ ውሃ ሳልጠጣ እንደቆምኩኝ ምጽአት መጣ።
ቆምኩኝ መጣ። ጊዜ ካለ መጨመር እችላለሁ።
ሁለቱንም መጀመሪያ ድገማቸው። እንደው strong የሆነ በጣም ቅኔ የተሞላ ግጥሞች ናቸው ያንተና ግለጽልንና እስቲ የመጀመሪያው ሁለተኛውንም
ሚንቋቋ ነገር አለ። Mute አድርግለትና ገና ይግባ።
ድገመው። አዎ ትንሽ የሚረብሽ ድምፅ አለ።
አዎ።
እሺ ከአንተ ጋር አይደለም አይደል?
አንተ ጋር አይደለም አይደል?
እ?
Line muted. All participants are now muted. Press *6 to unmute your line.
*6 አድርግና ቀጥል ካሌብ። አትሰማም ካሌብ። አንድ ሰው ይሰማል።
አይሰማም።
Okay አስወጥቶታል ማለት ነው።
ይሰማል?
አሁን ይሰማል። ቀጥል። አሁን አትሰማም ወንድሜ ካሌብ። እኔ እሰማሃለሁ። *6 አድርገው።
አንተ ትሰማለህ።
Okay እሱ ነው የማይሰማው ማለት ነው። እሺ አስወጥቶታል።
Hello፣ ይሰማል?
አሁን ይሰማል።
አዎ ትሰማለህ።
ድምጼ እኮ አልገባ ብሎኝ ነው።
Okay አሁን ገብቷል። ቀጥል።
አሁን ትሰማለህ።
መልካም። የመጀመሪያው ቁጭት ይላል። ለእምነቴ የቃል ኪዳን ጽናት የሆነኝ ብዬ ምልክት የልቤን ጉድፍ ሸለፈት እገርዝ ብዬ ሰለብኩት፣ አክምህ ብዬ ገደልኩት፣ በፈልግ ብዬ ሸሸሁት፣ ሳገኘው መልኩን አጣሁት፣ ከቁጭት በፊት አወቅኩት ይላል። ይሄኛው የልባችሁን ሸለፈት ተገረዙ ነው የሚለው። አንዳንድ የተሳሳቱ ትምህርቶች ግን ከመግረዝ ይልቅ በተለይ በዚህ ዘመን መስለብ ጀምረዋል። በትንቢት መልክ በትምህርት መልክ የሚገቡ ልብን ጉድፍ ሸለፈት ከመግረዝ ይልቅ የሚሰልቡ አሉና እሱም ለማስጠንቀቅ አይነት ነው የተጻፈው ይሄኛው። ሁለተኛው ከነአን ነው የሚለው። እሱም ያው ተመሳሳይ የቁጭት መንፈስ ነው ያለው። ሙሴ ወደ ከነአን እየሄደ ከነአን ጋር ሳይደርስ ነው ምድረ በዳ ላይ የቀረውና አንደኛው ሙሴን ነው የሚያሳየው፣ ሁለተኛ ደግሞ እንዲሁ እየናፈቁ መንገድ ላይ የቀሩ ወንድሞችን የሚያሳይ ነው። ከነአን አይነ ውሃዬ ላጨር ናፍቆ ተስፋ በቀቢጸ ተስፋ ታንቆ እያየኋት እንደ ከነአን በአፈሯ ላይ ሳልጥል ድንኳን ከረፍቷ ውሃ ሳልጠጣ እንደቆምኩኝ ምጽአት መጣ ይላል። ጌታ ይባርካችሁ። ጨርሻለሁ።
Okay ወንድማችን ካሌብ እግዚአብሔር ይባርክ። ስታብራራው more clear ሆነ እንጂ አዎ ይሰማል።
ይሰማል?
ተሰምቷል፣
Hello።
ተሰምቷል በደንብ።
ተሰምተሃል ካሌብ?
የኔ አይሰማም እንደ ቅዱሳን?
በጋሻውዬን አስወጥቶታል መሰለኝ።
አንተ ትሰምተሃል፣ አልገባም በጋሻው መሰለኝ።
ይሰማል።
እሺ የኔን ያልተሰማው አሁን እሰማለሁ።
እሺ የኔን ያልተሰማው አሁን እሰማለሁ።
Line unmuted.
እሺ እኔ ነኝ ያልተሰማሁት፣ ይቅርታ። ወንድማችን ካሌብ እግዚአብሔር አብዝቶ ይባርክ። ስታብራራው more clear ሆነ እንጂ መልእክቱ በጣም ኃይለኛ ነው። እውነት ነው። የሁላችን ፍጻሜ ያሳምር እግዚአብሔር። በመንገድ ላይ ቀርተን ወደ ተስፋ ክርስትና የጀመርነው እኮ ለመፈጸም ነው አይደለ እንዴ? ብዙዎች ጀምረው አልፈጸሙም አሉ። ግን ደግሞ የታመነ ጻድቅ የሆነ እግዚአብሔር ያስጀመረን ያስጨርሰናል። እንታመናለን፣ ደግሞ ምንተጋለን አይደለ እንዴ? ጸጋ የተለቀቀልን ሊያግዘን ነው እና እግዚአብሔር አብዝቶ ይባርክ። ጻፍ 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 ወንድማችን ካሌብ አለ እኮ በቃ እጅና እስክሪብቶ ሲገናኝ ከወረቀት ጋራ እግዚአብሔር ያፈሰዋል እና አትጥፋብን፣ ብቅ ብቅ በል፣ እንደዚሁ አበረታታሃለሁ። እግዚአብሔር ጸጋውን ያብዛልህ። ሀንቾ ወደ አንቺ እንለፍ።
እሺ በጋሻው እየሰማለሁ።
አዎ ትሰሚያለሽ።
እሺ ጌታ ይባርክ ስለሰጠኝ እድል። እስካሁን ድረስ በጣም ደስ የሚል ድምፅ እና ነው ግጥም ነው ስሰማ የቆየሁት። ካሌብዬም እንግዲህ እየጠፋ ነው የሚመጣው። ተባረክልኝ። በተለይ በጸሎት መልክ ያቀረበችው የሚገርም ነው። እግዚአብሔር ይባረክ። እኔ ደግሞ አጠር ያለች ነው የማቀርበው። በጌታ ስም አነበዋለሁኝ። እኔ ግን መርጣለሁ ልጣል በቤትህ፣ በእውነት መንገድ ፍጹም ልከተልህ። ዝናና ወንበር ኢየሱስ የሌለበት ከንቱ የከንቱ ከንቱ የሌለው መሰረት፣ ጉጉታቸው ወንበር ላይ መቀመጥ የሆነ የጽድቅ ከጽድቅ የራቁ ሀሳባቸው ያልሰከነ እንዳልሆን ጠብቀኝ አካሄዳቸው ከባከነ። ገና ድሮ ድሮ ስትጠራኝ በደስታና በሐሴት ሞላኸኝ። አሜን ሃሌሉያ። አባ ተባረክ። ይህ እውነተኛ ሐሴትና ደስታ ለኔ በጣም በጣም ተሰማኝ እፎይታ። ለዘመዶቼና በሩቅ ላሉ ጭምር በጸጋ አቁመን ወንጌል እንድንመሰክር ክርስቶስን ለዚህ ዓለም ጥቅል የሚከተሉ ምስኪኖች ናቸው እጅግ የታታለሉ፣ ከቃሉ ውጭም ርቀው ኮበለሉ። ቢመለሱ ይበጃል ወደ ተስፋ ቃሉ። ኢየሱስ ክርስቶስ ጌታ ነው። ጌታ ይመጣል። ማራናታ ብዬ ጨርሳለሁ። ተባረኩልኝ። በግዬ ተባረክልኝ። ሁላችሁ ተባረኩ።
አሜን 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 አሜን።
መልካም ቀን ዋሉ።
ጌታ ይመጣል። እግዚአብሔር ይባርክሽ። ሁል ጊዜችን ስለምትይ ማንቂያ ነው። በቃ በየቀኑ ልንረሳው የማይገባው ትልቁ የተባረከው ተስፋችን የጌታችን የኢየሱስ ክርስቶስ መገለጥ ነው። የሁሉ ሩጫ፣ የሁሉ ትጋት፣ የሁሉ ፕሮግራም ለምንድን ነው? በቃ የጌታ የኢየሱስ ክርስቶስ መምጣት አለ። ክብር ለእሱ ይሁን። እየመሰከርን ስራችንን እየሰራን እንድንጠብቀው ጸጋ ይብዛልን። ቅዱሳን ስለነበረን ጊዜ ሁሉ ጌታ ይመስገን። ምናልባት በመካከላችን የምትገኙ ጌታ ኢየሱስ ክርስቶስን በቅርበት የማታውቁ፣ ስማችሁ በሕይወት መጽሐፍ ይጻፍ አይጻፍ የማታውቁ፣ ከእግዚአብሔር ጋር ቃል ኪዳን አድርጋችሁ በቅርበት ከእግዚአብሔር ጋር ህብረት የሌላችሁ ካላችሁ እናንተን እጋብዛለሁ። *6 አድርጉና እኔ ያለው በሉ። ማድረግ የሚገባችሁን ነግራችኋለን። ስማችሁንም አድራሻችሁንም አንፈልግም። ግን እስቲ እግዚአብሔር ያለ ምክንያት ወደዚህ አላመጣችሁምና ካላችሁ እስቲ *6 አድርጉና እኔ ያለው በሉ፣ እንጸልይላችኋለን።
አለ።
እሺ ማን ልበል ወንድሜስ?
አብይ።
ጌታ ኢየሱስ ክርስቶስን ለመቀበል ነው።
አይ already ተቀብያለሁ። እንደው እንትን አላልኩም፣ አልበረታውም።
እሺ እሺ፣ ብዙ ጊዜ ነው።
አዎ አይ ብዙ ጊዜም አይደለም። ኧረ አዎ እዚህ ያመኛልና ስለሚያመኝ አንዳንዴ church መሄድ አቆምኩኝ።
Okay Okay፣ አይዞ አይዞ፣ ኢየሱስ ፈዋሽ ነው።
በዛ በዛ ነው።
ምንም የሚሳነው የለም፣ ይፈውስሃልም።
አሜን
ከሁሉ በላይ ደግሞ አየህ ኢየሱስ ክርስቶስ just ከሰማይ የመጣው ያን ሁሉ መከራ ስቃይ የተቀበለው ያው ነፍሳችን እንድትድን ነው።
አሜን።
አንተ እንድትድን፣ አንተ የእሱ ልጅ እንድትሆን፣ ስምህ በሕይወት መጽሐፍ ተጽፎ ከእግዚአብሔር ጋር ህብረት ኖሮ የእግዚአብሔር ቤተሰብ ሆነህ በምድርም በእሱ አርፈህ በሰላሙ ተባርከ እንዲሁ ደግሞ በሚመጣው ህይወት ከእግዚአብሔር ጋር ለዘላለም እንድትኖር ነው። ይሄ የእግዚአብሔር ሐሳብና ፈቃድ ነው። አካባቢው ቤተክርስቲያን ትሄዳለህ? በህመም ምክንያት አቁመህ ነው?
አዎ አዎ። አሁን በቺ ህመም ስትመጣ አንድ 3 ወር 4 ወር በቃ አልሄድኩም። በቃ bother ስለሚያደርገኝ እዛ ሄጄ ብዬ ዝም ብዬ አንዳንድ ነገሮች እከታተላለሁኝ። አንዳንዶቹ እየደወልኩላቸው ይጸልዩልኛል።
Okay
ዛሶ
okay፣ አይዞህ እንግዲህ ጌታን ተቀብለህ አንተ ያው church ም ከቅዱሳን ጋር እያመለክ ነው ማለት ነው። በህመም ምክንያት ብቻ ነው ለጊዜው የቀረኸው።
አዎ።
Okay።
እና ደግሞ ብርቱ አይደለሁም እንጂ በእንትኑ ላይ ስንፍናው አለ። እንደው ብዙ ሰበብ ይፈጥራል እንዳትሄድ ብዙ ነገር አይደል?
Yeah።
በቃ የሚፈታተን ኃይል አለ። መቼም ጥርጥር የለኝም ስለሱ። የሚፈታተን እንዳትሄድ፣ ቃል እንዳታነብ ምናምን push የሚያደርግ ኃይል እንዳለ እርግጠኛ ነኝ። አዘጋጀውን አንድ ነገር መጥቶ ወይ ይቀራል፣ አንድ ነገር መጥቶ cover up ያደርግብህና በቃ ነገ ከነገ ወዲያ እያልክ ዝም ብሎ ጊዜው ይራዘማል።
Okay፣ አይዞ።
Active ሆነ መከታተል አልቻልኩም።
አይዞ፣ በቃ እንጸልይልሃለን። ስልክ ቁጥርም እሰጥሃለሁኝ። አንዴ መስመር ላይ ቆይልኝ። እሺ። ሌላ ሰው አለ? እስቲ ጌታ ኢየሱስ ክርስቶስን መቀበል ከእናንተ ጋር ይህን ጌታ መከተል እፈልጋለሁ የሚል ሰው ካለ። ከሌለ ለዚህ ወንድማችን እንጸልያለን። ማን ነው ስም ወንድማችን?
አብይ።
አብይ። እሺ አብይ አይዞ።
Yes sir.
አየህ፣ በጣም የሚገርመው ነገር የእግዚአብሔር ነገር ፈቃድን ይጠይቃል።
እሺ።
አየህ፣ እግዚአብሔር አንተ ፈቅደህ ስትፈልግ ስሞር ይጨምርልሃል፣ ኃይል ይሰጥሃል፣ ጸጋ ይሰጥሃል። ልብን ወደ እግዚአብሔር ስታቀና ይጨምራል።
በጣም
ምንም ግን እግዚአብሔር push አያደርግም፣ አይጋፋም፣ አያስገድድም እግዚአብሔር። አየህ፣ ግን ሰይጣን ደግሞ አለ። አየህ፣ በዚህ በኩል አንተም እንዳልከው ቅድም የሚጎትት ይህን እውነት እንዳትይዝ ከእግዚአብሔር ጋር እንዳትጣበቅ በዚህ በዛ እያለ በበሽታም እያስጨነቀ ከእግዚአብሔር የሚያርቅ ሌላ ኃይል አለ። አየህ፣ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። አየህ፣ አምነህ ከሆነ በኢየሱስ ኢየሱስ ውስጥ ካስገባኸው አንተ አሸናፊ ነህ። በኢየሱስም ብለህ መገሰጽ አለብህ።
በደንብ
እድል ፈንታ መስጠት የለብህም። ድርሻን መወጣት አለብህ። ያንተ ድርሻ ምንድን ነው? እሱ ቃሉን ማንበብ፣ መጸለይ፣ ከቅዱሳን ጋር ህብረት ማድረግ። Church መሄድ ካልቻልክ ይኸው ቤሪ አለ፣ ሌሎች social media ዎች አሉ።
በደንብ
በእውነት እግዚአብሔርን ከፈለግ እግዚአብሔር አይተውህም። አይዞ ወንድሜ፣ እሺ።
በደንብ
ጌታ ያግዛል፣ ጸጋውን ያበዛላል፣ ታገለግላለህ። ከዚህ አውጥቶ ሌሎችን የምትረዳ እስክትሆን ድረስ እግዚአብሔር ያግዛል። አይዞ ወንድማችን፣ አይዞ።
አሜን። አሜን አሜን።
እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም እናመሰግንሃለን ስለነበረን ድንቅ ጊዜ፣ ስላስተማርከን ጌታ ሆይ በስነ ጽሁፍ በተጻፉ መጽሐፍ በተነበቡ በግጥሞቹ ጌታ ሆይ ስለተናገርከን ነፍሳችንን ስላነቃቃ እግዚአብሔር ሆይ ተመስገን። ይህም ወንድማችን ጌታ ሆይ አቃተኝ ባለበት ታመምኩ ባለበት ነገር ሁሉ ላይ ኢየሱስ እጅህን እንድትጭንበት እንጸልያለን። በዚህ ሰዓት የናዝሬቱ ኢየሱስ የእግዚአብሔር ልጅ እሱም ደፍሮ ጸሎት ያስፈልገኛል፣ እርዳታ ያስፈልገኛል፣ ደካማ ነኝ ብሏልና ጌታ እግዚአብሔር ሆይ ከኛ ሁላችን ይልቅ የእሱን መውጫ መግቢያ የልቡን የምታውቅ አምላክ ነህና ጌታ ሆይ ጸጋ እንድታበዛለት እጅህ በሱ ላይ እንድትሆን ይሄ ወንድማችን አሁን ካለበት ውስጥ ወጥቶ እግዚአብሔር አምላክ ሆይ ወደ መርዳት ሌሎችን ወደ ማገልገል እንዲመጣ እንድታደርገው በኢየሱስ ስም እንጸልያለን።
አሜን። አሜን። አሜን።
እሱን ላይ ያነጣጠረ የሚከታተለው ወደኋላ የሚጎትተው የጠላት ኃይል ሁሉ በኢየሱስ ስም ይሰበር። በጌታ በኢየሱስ ስምና ስልጣን የሚያሰንፍ ቸል የሚያስደርግ የሚያስንቅ የእግዚአብሔርን ነገር እንዳያስቀድም በሌላ በሌላ ነገር ህይወቱን የሚጠላልፍ ክፉ በኢየሱስ ስም ከእሱ እንዲርቅ እንጸልያለን።
አሜን።
ኢየሱስ እጅ በሱ ላይ ትሁን።
አሜን።
ጌታ ሆይ ተገናኘው። አብሮነትህ ጌታ ሆይ ይታወቀው፣ ይሰማው።
አሜን።
ጌታ ሆይ ልቡን ወደ አንተ አቅና፣ አግዘው፣ አበርታው። ያንተ ጸጋ ይብዛለት።
አሜን።
አንተን እንዲል ቃልህን እንዲፈልግ እግዚአብሔር ሆይ የህይወትን መንገድ መርጦ መወሰን እንዲችል በኢየሱስ ክርስቶስ ስም ጸጋ ይብዛለት።
አሜን። አሜን።
እግዚአብሔር ሆይ አግዘው ወንድማችንን እንደገና ለምስክርነት እንድታመጣው እንጸልያለን።
አሜን። አሜን።
ለአንተ አሳልፈን ሰጠነው፣ አንተ ምራው።
አሜን። አሜን።
እግዚአብሔር አምላክ ሆይ ስለነበረን ጊዜ ሁሉ ተመስገን። በዚያ ያገለገሉትን የተሳተፉትን ሲሰሙ የቆዩትን ወገኖቻችን ሁሉ ባርክ። ከዚህም በኋላ የሚኖረውን ጊዜ ደግሞ አንተ ባርክ።
አሜን።
ቀኑን ሙሉ በሚኖረው ፕሮግራም ጌታ ሆይ አንተ በዚህ ዋና እንድትሆን ወደዚህ ፕሮግራም ገብቶ ጌታ ሆይ ሳይባረክ ሳይነካ ጌታ ኢየሱስ ሆይ አዲስ ነፍስን ሆኖ ደግሞ ኢየሱስን ሳያውቅ ከዚህ እንዳይወጣ ይሄ መስመር የተባረከ እንዲሆን የተከፈተ ሰማይ እንዲሆን ለሚያገለግሉ ሁሉ እግዚአብሔር ሆይ ጸጋ እንድታበዛላቸው ከተዘጋጁበት በላይ ያንተ ኃይል እንዲያግዛቸው ሁሉን ለአንተ አሳልፈን ሰጠን።
አሜን።
ክብር ምስጋና ግን ከዘላለም እስከ ዘላለም ለአንተ ብቻ ይሁን በኢየሱስ ክርስቶስ ስም።
አሜን አሜን
አሜን አሜን
አሜን። ወንድሜ እግዚአብሔር ይባርክልኝ።
አሜን አሜን አሜን። ክብር ለኢየሱስ ይሁን። እንግዲህ የብሔራዊ አስተባባሪዎችን ስልክ ይቅርታ፣ የሚቀጥለውን ፕሮግራም የምትቀበለው ጥቂት ደቂቃ ወስጃለሁኝ።
አሜን።
የሚኪን ስልክ ቁጥር ልስጥህ ወንድማችን። በጣም እንግዲህ
Okay
ሰው ሊመድብልህ ይችላል የሚከታተልህ። እስክሪፕቶ ከያዝክ ከተዘጋጀህ ወይም ስልክ ላይ የምትጽፍ ከሆነ 916።
ይዣለሁ። 956።
916 ነው ያልከው? 613።
613።
5834።
5834።
አራት።
Thank you.
እሺ፣ ሌሎቻችሁ የሰማችሁ የጸሎት አገልጋዮች ወንድማችን እያሰባችሁ ጸልዩለት። ይሄ ሰው ወደፊት ከዚህ ነገር ሁሉ ውስጥ ወጥቶ ደግሞ እንዲህ እንዲያገለግል ለሌሎች በረከት እንዲሆን ማለት ነው። እግዚአብሔር ይባርካችሁ። ስለነበረን ጊዜ ክብር ሁሉ ለኢየሱስ ይሁን። የሚቀጥለውን ፕሮግራም የምትቀበሉ ድምጻችሁን አሰሙኝ።
አሜን።
እግዚአብሔር ይባርክህ፣ ተባረክ፣ ይጨምርልህ፣ ያብዛልህ ወንድም በጋሻው።
አሜን አሜን። ተባረኩ ሁላችሁ።
እኔ በጋሻው ገብቻለሁ። የጌታ ሰላምና ጸጋ ይብዛልህ።
አሜን።
እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነኝ።
ተባረክ።
ጸጋ ይብዛልሽ እህታችን፣ ተባረኪ። ቀጥይ።
እሺ
Line muted.
ይሁን። ቅዱሳን ሁላችንም በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። እንደምሰነበታችሁ? እግዚአብሔር ይመስገን። ጌታ መልካም ነው። ዛሬ ደግሞ በፊቱ እንድንሆን እድል የሰጠን እንግዲህ መጨረሻ አካባቢ ነው የገባሁት። ወንድማችን እንኳን ደህና መጣህልን፣ እንኳን ጌታ ረዳህ እላለሁ በሰማኋት በጥቂቷ እና እግዚአብሔር ይመስገን። መጀመሪያ ጊዜ ከሆነ የመጣኸው በጣም ወደ ደስ ወደሚል ህይወት ነው የመጣኸው። ጌታ ኢየሱስ የማይጠገብ የሚወደድ መልካም አምላክ ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር ይባረክ። ጌታ ሆይ እናመሰግንሃለን ስለ ብዙ ምሕረትህ፣ ስለ ቸርነትህ፣ ስለ ድንቅ አጠራርህ፣ ስለ ጥበቃ፣ ስለ ማዳንህ ስምህ ይባረክ። ጌታ ሆይ ስላገዝከን፣ ስለረዳህን፣ ጌታ ሆይ ሰላምን ስላበዛህልን፣ እህቶችን ወንድሞችን ስለረዳ እግዚአብሔር ሆይ ከማለዳ ጀምሮ ሲያገለግሉ የነበሩትን ጌታ ሆይ ወገኖችን ሁሉ ስላገዝክ እጅግ አድርጌ አመሰግንሃለሁ። ወንድሜ በጋሻውን ከእሱ ጋር ሲያገለግሉ የነበሩትን እግዚአብሔር ወገኖች ሁሉ እንድትባርክ ጸጋና ምሕረት እንድታበዛላቸው እግዚአብሔር ሆይ በነገር ሁሉ እንድትጨምርላቸው ቅባቱ እየጨመረ ጸጋው እየጨመረ እግዚአብሔር ከፊት ይልቅ ያልታየ አዲስ ነገር በህይወታቸው የተገለጠ ጌታ ሆይ እየቀጠሉ እየቀጠሉ እስከ ፍጻሜው ድረስ ጌታ ሆይ